ስማቸው ዘወትር የተመሰገነ ይሁን። ስሜ ብዙዎቻችሁ ታውቁኝ ይሆን ብዬ አስባለሁ። ምናልባት የማያውቀኝ አለ? እዛ አካባቢ እናውቀዋለን እያሉ ወደዚህ ወንዶች እንኳ ፊታቸው ጠቆር ጠቆር ብሎ አናውቀውም ነው መሰለኝ። ብዙዎቻችሁ ታውቁኛላችሁ ብዬ አስባለሁ። ያው በአገልግሎትም በምንም ወደዛ ወደ 04 ማዕከል ጽሕፈት ቤትም ወደ በገናው ጋር እንደዚህ ለመዝሙሩ የምትሄዱ የጥምቀት አገልግሎት ላይ ቢያንስ እኔን ባታውቁኝ መልኬን ታውቁታላችሁ ብዬ አስባለሁ። አይደለ? ለማንኛውም ዶክተር አክሊል እባላለሁ። ጠቅላላ ሐኪም ነኝ። የምሰራው ደብረ ብርሃን Comprehensive Specialized ሆስፒታል ወይ በተለምዶ ሪፈራል ሆስፒታል በሚጠራው ባጭሩ ማለት ነው አይደል? እዚህ ሐኪም ሰው እናንተ ጋር ሳይሆን እዚያኛው ማለት ነው። አዲሱ ጋር የነባሩ ጋር ይሄኛው እኛ የወለድነው ለማካበድ ማለት ነው። ለማንኛውም እዛ ነው የምሰራው። እሺ፣ የክርስትና ስሜ ወልደሃና ይባላል። እዚህ ያለፈ መቼስ ሌላ ትውውቅ የሚያስፈልግ አይመስለኝም። ሌላ የቀረ ካለ በሂደት እንግዲህ እንተዋወቃለን ማለት ነው።
እሺ፣ እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን። እሺ፣ ይሄ ነው እንግዲህ አሁን ያው አዲሶቹ የመጡ ካላችሁ እንግዲህ ጤና ሳይንስ ኮሌጅ ያውቁኛል፣ በኮርስ ዙሪያ ምናምን እዚህ ያላችሁ ታውቁኛላችሁ። ለማንኛውም ማያውቀኝ ካለ እሺ፣ ዲያቆን ወንዳለም እባላለሁ። ትምህርትና ሐዋርያዊ አገልግሎት የዚህ ግቢ ማለት ነው። እሺ፣ እግዚአብሔር ይስጥልን። ያው በዚህ መሰረት ከተዋወቅን ወደ ጥያቄያችን ነው የምንሄደውና ጥያቄውም ያው የተለመደ ነገር ነው። አብዛኛው ጊዜ ያው እናንተም ስትጠይቁ የነበራችሁ በጥያቄ ነው። ዞሮ ዛሬ በተሰጠን ሰዓት መሰረት ያው በዚህ እንነጋገራለን ማለት ነው። ቀጥታ ወደ ጥያቄው ነው የምሄደው። ጥያቄውም ያው አንደኛ ጥያቄ መሆነው ምንድን ነው? የሰዓት አጠቃቀም በተመለከተ። ይህንን ስንል አብዛኛውን ጊዜ እንግዲህ የምንቸገረው ሰዓትን እንዴት እንደምንጠቀም የራሳችን እናውቃለን እና አገልግሎትና ትምህርት የሚባል ሁለት ነገር አለ እዚህ ስንኖር የምናስኬደው ማለት ነው። ወይም እሳቸው አሁን ከዚህ በፊት የግቢ ተማሪ ነበሩ፣ ስራ አስፈጻሚ ጋር ሆነው አብረው ሲሰሩ ነበሩ። ስለዚህ እሳቸው ከዚህ በፊት ግቢ ጉባኤ ሲያገለግሉ ነበሩ። ሲከታተሉ የሆነ ተጽዕኖ የፈጠረ ነገር አለ ወይ? ውጤታቸው ላይ ያጋጠማቸው ችግር ይኖራል ወይ የምለውን ነው። እንዴት አድርገው ሰዓትን ተጠቅሞ ነው እስከዚህ ደረጃ የደረሱት? አብዛኞቻችን ግቢ ጉባኤ ስንመጣ ስንከታተል አይ ከትምህርት ወደኋላ ይቀራለሁ በሚል ብዙ ጊዜ አንከታተልም፣ አንመጣም፣ እንቀራለን እና ብዙ ጊዜ ሰዓት አጠቃቀም ላይ ችግር አለብን። ስለዚህ እሳቸው ውጤታማ ሆነዋል፣ እስከዚህ ደረጃ ደርሰዋል። ከዚህ በፊትስ ግቢ ጉባኤ ሲያገለግሉ ዓለማዊ ትምህርት ሁለቱን ሲያስኬዱ ነበሩ እና ብዙ ብዙ ነገር ይወራል በዚህ ዙሪያ በጣም ውጤታማ ናቸው። ውጤታቸው ጥሩ እንደሆነ ያው እንሰማለን እና በዚህ ዙሪያ እንዴት ብንጠቀም ነው እኛም እንደ እርስዎ ውጤታማ መሆን የምንችለው ነው አንደኛ ጥያቄ። ይሄ ሲመለስልን ደግሞ ወደ ሚቀጥለው ጥያቄ እንሄዳለን። እግዚአብሔር ይስጥልን።
እሺ፣ ዩኒቨርሲቲያችሁ ወይም ደግሞ ካምፓሳችሁ ኮሌጁ በጣም ሰፊ ነው። ስንት ተማሪ ነው ያለው? ብዙ የጤና department ኦች አሉ አይደል? እያንዳንዱ department ቢቆጠር ስንት department ይኖራል? በጤናው ዘርፍ እንግዲህ ሁሉም ባይኖሩ ቢያንስ እስከ 8፣ 9 ወይ 10 አካባቢ የሚደርስ አይኖርም። Rare የሆኑ department ኦች ካልሆኑ በስተቀር አብዛኞቹ ይኖራሉ። ስለዚህ ያንን ቁጥራችሁን ለ department ኡ ሲካፈል አንድ department ላይ ስንት ተማሪ ይኖራል? ከዛ ውስጥ የግቢ ጉባኤ ተማሪ ስንት ነው ቁጥሩ ስንል በጣም ቁጥራችሁ በጣም በጣም ነው ያነሰ። ስለዚህ አይኔ በጣም ነው የሳሳው ማለት ነው። እንግዲህ ምናልባት ሰዓት አለመቻች ብሎ ወይ ቀርተው ምናምን እንደዚህ ሆኖ ሊሆን ይችላል። ሁሉም ላይመጡ ይችላሉ። ግን በጣም ግቢ ጉባኤ ላይ ጥሩ አገልግሎት ላይ ያሉና ጥሩ የግቢ ጉባኤ ልጆች የሚባሉት እንደዚህ አይነት መርሃ ግብር ደግሞ እንዲያልፋቸው አይፈልጉም እና ከዛ አንጻር አሁን ቢሆን ቁጥራችሁ በጣም በጣም ውስንነት ነው። ስለዚህ ከጤና ሳይንስ ኮሌጅ ይሄ ስለማይጠበቅ ስራ አስፈጻሚዎች እዚህ ያላችሁ ጠቅላላ አባላት ጭምር ለስራ አስፈጻሚ ብቻ ገሸሽ አድርጎ መሄድ የለም። ጓደኛ ማፍራት የእኛ ስራችን ነው አይደለ? ጓደኛ ማፍራት ማለት የአገልግሎት ጓደኛ ማለት ነው። ሰውን ወደ አገልግሎት ወደ ግቢ ጉባኤ መጋበዝ የእኛ ስራችን ነው። ግቢ ላይ በብዙ መንገድ እንቀራረባለን፣ ብዙ ነገር እናወራለን። ስለ መንፈሳዊ ሕይወትና አገልግሎት ግን ብዙ አውርተን ሰዎችን ስበን ማምጣት በጣም ይጎዳል። ከዛ አንጻር ያንን ስላልሰራን ራሳችንን ብቻ ለማዳን አይነት ነገር ነው የምንፍጨረጨረው። እሱም ያው እንግዲህ እግዚአብሔር ስለፈቀደልን ማለት ነው አይደል? ከዛ አንጻር ያ ትንሽ ከፍቶኛል ለማለት ፈልጌ ነው። በሁለተኛ ደረጃ እንደው ብቻዬን እንግዳ አድርጋችሁ ስላስቀመጣችሁኝ እውነት ለመናገር ከፍቶኛል አሁን ቢሆን ማለት ነው። ምክንያቱም ያው እንግዳ ጓደኛ ሲኖረው ምናምን ነውና እንዳልፈራ ማለት ነው። አረ የሰው ፊት እኮ ያስፈራል። እናንተ እንኳ ፈርቻችሁ አይደለም፣ ግን ለእናንተ የሚፈለገውን አስፈላጊ ርዕሰ ጉዳይ ወይም ደግሞ እናንተ የምትፈልጉትን በእንደዚህ የውይይት ሀሳቦች ላይ ለእናንተ ለማድረስ አንድ ሰው ሀሳብ ሁለት ሶስት ቢሆን አንዱ ያጎደለውን አንዱ እየሞላ የተሻለ ነገር ማድረግ ይቻል ነበር። ከተመረጡት ሰዎች ውስጥ የመጨረሻው ደካማው ሰው እናንተ ጋር ይመጣል እድለኞች አይደላችሁ። ይሄ ትልቅ መርሃ ግብር ነው። ትልቅ መርሃ ግብር ሆኖ እንግዲህ ከእኔ የተሻሉ ትልልቅ ወንድሞችና አባቶችም እህቶችም ይኖራሉ እና ከዛ አንጻር እነሱን ተጨምረው እኔ ደግሞ እንደው እንደ ደካማነቴ ደግሞ ትንሽ የሆነች የታየችኝን ለመጨመር ያክል ተጨማሪ ብሆን ደስ ይለኝ ነበር እና ከዛ አንጻር ያ ባለመሆኑ ትንሽ ቢከፋኝም ዞሮ ዞሮ ግን እግዚአብሔር ደግሞ ሰው ልቦናውን ሰፊ ካደረገውና ብልህ ከሆነ አይደለም በአምሳሉ ከተፈጠረው ፍጥረት የሰው ልጅ ቀርቶ በግዑዝ በድንጋይም በእጽዋትም በእንስሳትም ሊያስተምር ይችላል፣ ማስተማር ይችላል አይደለ? ከዛ አንጻር ያንን ስለማምን ደካማ በሆነ ግን ለእናንተ ዛሬ እንግዲህ የፈቀደላችሁን እየተወያየን ያስተምረናል ብዬ አምናለሁ እና ከዛ አንጻር ወደፊት እንደዚህ አይነት ነገሮች ሲኖሩ ግን ቀድሞ የጎደለ ካለ ቀድሞ ታውቆ በዛ በጎደለው ደግሞ ተጠባባቂ ተይዞ የተሟላ ሰው ተገኝቶ ይሄ ጉባኤ የሚጠበቅበትን አግኝቶ ቢሄድ መልካም ነውና ከዛ አንጻር በዛ ብዬ ትንሽ ከፋ ብሎኛል።
ይቅርታ እንጠይቃለን። እንደዛ
አዎ እንግዲህ ወደ ጊዜ አጠቃቀም ስንሄድ እንግዲህ ጊዜ አጠቃቀም አገልግሎትና ትምህርት የሚል ነውና ሁለቶቹም I think ተያይዘው የሚሄዱ ይመስሉኛል። ለየብቻ ሊያቸው ወይስ አንድ ላይ ሊያቸው? ይሁን እስኪ እንግዲህ እንደመጣልኝ። ለማንኛውም ጊዜ አጠቃቀም ያው ሁላችንም የምናውቀው ነው። አንዳንድ ጊዜ ምንድን ነው አሁን ትልቁ ችግር የመተግበር ነው። አሁን ትልቁ ችግራችን ከእኔ ጀምሮ ማለት ነው። የእውቀት ችግር ሳይሆን ሀገሪቷን እያጠፋትም ያለው ያንን እውቀትን በበጎ ነገር በመልካም ነገር የመተርጎም ወደ ስራ የመዋል ሆኖ የመገኘት አይደለም። ያ ነው ሀገሪቷን እያጠፋት ያለው እና ማወቃችንን በሆነ መንገድም ቢሆን በተወሰነ መጠን ቢሆን ለመተግበር የምንጥር ከሆነ እውነቱን ለመናገር ስለ ጊዜ አጠቃቀም እኛ የምናውቀው ነገር አለ። በዛ በምናውቀው ልክ ከተጓዝን ብዙ ውጤታማ እንሆናለን። ብዙ ውጤታማ እንሆናለን። የእውቀት ችግር ስላልሆነ ማለት ዞሮ ዞሮ ጥያቄው ስለተነሳ እናንተ የምታውቁት ሊሆን ይችላል የማወራው፣ ስለተጠየቁ ግን መልሱን መመለስ ወይም ደግሞ የኔን ሀሳብ የሚሰማኝን ስሜት መግለጽ ስላለብኝ፣ ከዛ ባሻገር ደግሞ ከአገልግሎት አንጻር ምናልባት እንግዲህ የኔን ቆይታ አስፈላጊ ከሆነ የተወሰነችዋን ሁሉን አውርቶ ባይዘለቅም ትንሽ ትንሿን የተወሰነ ነገር ለእናንተ የሚጠቅማችሁና ከዛ የምትማሩበትም ከሆነ የተወሰነ ለማለት እሞክራለሁ። እንግዲህ ጊዜ አጠቃቀም ወይም ሰዓት አጠቃቀም ስንል ሰዓትን ጊዜን በሚፈለገው መንገድ በአግባቡ መጠቀም ነው አይደለም? ለሚፈለገው ዓላማ በአግባቡ በስርዓቱ በሚጠበቅብን በሚጠበቀው ልክ መጠቀም ነው የጊዜ አጠቃቀም። እንግዲህ Effective time management ብለን የምንጠራው ወይም ደግሞ ውጤታማ የሰዓት የጊዜ አጠቃቀም አለ አይደል? ስለዚህ ይሄ በእርግጥ ብዙ ጊዜ በስልጠና መንገድ የሚሰጥ ርዕስ ነው። በ PowerPoint በ presentation መንገድ ማለት ነው። ወደፊት እንደዚህ በ PowerPoint እንዲሰጥ ተደርጎ መዘጋጀት ቢችል ደግሞ የበለጠ detail ነገሩን ስለ ሰዓት አጠቃቀም ምንድነው፣ ምንነቱ፣ እንዴት እንጠቀማለን፣ ውጤታማ የሚያደርገን ምንድነው የሚለውን ነገር በዝርዝር እዛ ላይ ማየት ይቻላል። እና በዚሁ አጋጣሚ ይሄንን በስልጠና መንገድ የሚሰጥበትን ለዚህ ተማሪ ማመቻቸት ቢቻል ጥሩ ነው የሚል ጥቆማ ነው። እንግዲህ ጊዜን ስናይ ሰው በውጤታማ በሆነ መንገድ ጊዜውን ለመጠቀም ምንድነው የሚጠበቅበት ሲባል የመጀመሪያው ነገር ነው ዋናው በእቅድ መመራት ነው። ሌላ ምንም ነገር ነው ማለት በእቅድ መመራት ነው። በእቅድ መመራት ስንል ደግሞ ሰው የሚያቅደው ወይ በጽሁፍ መንገድ ሊሆን ይችላል፣ ወይም ደግሞ በህሊናው ሊሆን ይችላል የሚያቅደው። ግዴታ በጽሁፍ ብቻ ላይሆን ይችላል። ምናልባት ሲያቅድ ከሆነ በጽሁፍ ቢያቅደው መልካም ነው። ካልሆነ ቢያንስ ግን በህሊናው ሊያደርጋቸው የሚገባውን ነገር ምን ማድረግ አለበት? ማቀድ አለበት፣ ማስቀመጥ አለበት፣ ማስቀመጥ አለበት። እቅድ ሲባል ግዴታ የሆነ የአገልግሎት በክፍላት ወርዶ ከላይ የሚመጣ እቅድ ብቻ አይደለም አይደል? ህይወታችን በራሱ ያስፈልገዋል፣ እቅድ ያስፈልገዋል። የምንማረው ትምህርታችን በራሱ፣ ጥናታችን በራሱ አይደል እቅድ ያስፈልገዋል። አገልግሎታችን እኔ በግሌ የማገለግለው እቅድ ያስፈልገኛል፣ በእቅድ መመራት አለብኝ። የራሴን የግል ህይወቴን ዓለማዊ የግል ህይወቴን እንኳን ለመምራት ምን ያስፈልገኛል? በእቅድ መመራት አለብኝ። በእቅድ የማልመራ ከሆነ ምንድን ነው የሚሆነው? የምሄድበትን መነሻዬና መድረሻዬን የማላውቅ ዝም ብዬ እንዲሁ በፈሰሰበት የምፈስ ነኝ ማለት ነው። ያ ደግሞ ሰው መድረሻውን የማያውቅ ከሆነ ገደል ሊገባ ይችላል፣ ጉድጓድ ሊገባ ይችላል። ያልሆነ ነገር ውስጥ ገብቶ ህይወቱንም ሊያጣ ይችላል። ህይወቱን ሊበላሽ ይችላል አይደል? ከዛ አንጻር እቅድ የሌለው ሰው መጨረሻው ምን እንደሆነ፣ ማረፊያው የት እንደሆነ፣ መዳረሻው የት እንደሆነ የማያውቅ ሰው የሚሆነው። ይብዛም ይነስም እቅድ ያስፈልጋል። የጽሁፍም ይሁን በአእምሯችን የምናስቀምጠው እቅድ ያስፈልጋል። ስናቅድ ምናልባት አይነቱን ለይተን ማቀድም ሊጠበቅብን ይችላል። የረጅም ጊዜ እቅድ ሊኖረን ይችላል አይደል? ዛሬ ትምህርት ላይ ስላለነው ብቻ አይደለም የምናቅደው። ከሆነ ዓመታት በኋላ እኔ በህይወቴ ይሄ ያስፈልገኛል ብለን በዓለማዊ በስራችን ወይም ደግሞ በመንፈሳዊ በአገልግሎታችን አይደል? ያን እናቅዳለን። የግል መንፈሳዊ ህይወታችን ከአገልግሎቱ አልፈን አይደል? የረጅም ጊዜ እስከዚህ ድረስ እንዲህ መሆን አለብኝ ብለን ልናቅድ እንችላለን። መካከለኛ እቅድ ልናቅድ እንችላለን። ያሁን አስቸኳይ ወይም ደግሞ በአጭር ጊዜ ውስጥ ሊፈጸም የሚችል እቅድ ልናቅድ እንችላለን። ስለዚህ ያንን በየደረጃው ለመፈጸም ምን ማድረግ አለብን ማለት ነው? መትጋት አለብን ማለት ነው። መትጋት አለብን። ከዚያ በኋላ ካቀድን በኋላ ደግሞ ምን ማድረግ አለብን ማለት ያቀድነውን ደግሞ መተግበር ይኖርብናል ማለት ነው አይደል? መተግበር አለብን። ለመተግበር ምን ማድረግ አለብን ማለት ነው? እኛ ራሳችን ያቀድነውን እቅድ ለመፈጸም ቆራጥ መሆን አለብን። ቆራጥ መሆን አለብን። ያንን ያቀድነውን እቅድ በእቅዳችን መሰረት ለመሄድ ጊዜ መስጠት ይኖርብናል ማለት ነው። ለምሳሌ አሁን ማታ ላይ አንድ ሰው ከመተኛቱ በፊት ነገ ምንድን ነው ማድረግ ያለብኝ ብሎ ማቀድ ይጠበቅበታል አይደል? ነገ በስጋዊ በትምህርት ይሄንን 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 ማድረግ አለብኝ ወይ ደግሞ ማጥናት አለብኝ ብሎ ያቅዳል አይደል? የሚያቅደውንም በዝርዝር ማለት ነው። ከዛ በአገልግሎትስ ይሄንን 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 ማድረግ አለብኝ ብሎ በምናቡ ያስባል። ከሆነ እንዳልኳችሁ ምን መሆን አለበት? የሆነች አጭር ማስታወሻ ነገር ኪሱ የምትቀመጥ ማስታወሻ ነገር አዘጋጅቶ እዛች ላይ dot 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 አድርጎ የነገውን እቅዱን የአጭር ጊዜ እቅዱን ማስቀመጥ ይችላል። ያ ማለት ምንድነው ማለት action plan ወይም ደግሞ የትግበራ እቅድ ነው የሚሆነው። ያሰብነውን ነገር ለመተግበር እንዲያመቸን የአጭር ጊዜ የትግበራ እቅድ፣ እቅዱ ዋናው አለ። ከዛ በኋላ ደግሞ የምንተገብርበት የትግበራ ደግሞ እቅድ አለ። የወር እቅድ ቢኖረን ለምሳሌ የወሩ በየቀኑ በ15 ቀን በሳምንት ከፍለን እናስቀምጣቸዋለን። ስለዚህ የሳምንቱ ወደ ቀን አምጥተን ደግሞ በዚህ ሳምንት ውስጥ በዚህ ቀን ሰኞ ምንድን ነው የምሰራው፣ ማክሰኞ ምንድን ነው የምሰራው፣ ያንን ስናስቀምጥ በዛ መሰረት ስንሄድ ያነቃናል።
ይቆነጥጠናል። ዛሬ ይሄን እሰራለሁ ብዬ ነበር፣ ስለዚህ ይሄን አልሰራሁትም ወደሚለው አእምሯችን ስለሚመጣ ሁል ጊዜ ቢሆን እንድንተጋ ያደርገናል ማለት ነው። በዚህ ወር ውስጥ የምሰራውን ማላውቀው ከሆነ ግን ይመሻል፣ ይነጋል፣ በዘፈቀደ ይመሻል፣ ይነጋል፣ እኔም እበላለሁ፣ እጠጣለሁ፣ አለቀ። ከዛ በኋላ መጨረሻ ያልሆነ የሚሆነው ያው እንስሳ ማለት ነው። እንስሳ ማለት እንስሳ ሲያሰማሩት ይሰማራል፣ ይግጣል፣ ይበላል። ከተመለሰም ይመለሳል። ባለቤትም ከሌለው ካልፈለገው እዛው አውሬ ሊበላው ይችላል ማለት ነው። እንደዚህ አይነት ህይወት እንዳይሆንብን መጠንቀቅ አለብን። ስለዚህ ማታ ላይ እንዳልኳችሁ ባጭር ማስታወሻ ካልሆነ በምናባችን ዛሬ የምንሰራው ነገ የምንሰራው እናስባለን። ከዛ በኋላ ነገ ደግሞ ውሏችንን በዛ መሰረት ለመተግበር ምን ማድረግ አለብን ማለት ነው። ሰዓት ሰጥተን በሰጠነው ሰዓት መሰረት መሮጥ ይኖርብናል ማለት ነው። ልክ እንደዛ ሲሆን ምን ሆነ ማለት ነው? የሚባክን ሰዓት አይኖረንም ማለት ነው። የሚባክን ሰዓት አይኖረንም። ዝም ብለን ያለ አግባብ የምናጠፋው ሰዓት የለም። ያሰብነውን ነገር እየተገበርነው እንሄዳለን ማለት ነው። ልክ ማታ ላይ ምንድን ነው ዛሬ የተገበርኩት ካቀድኩት አንጻር ብለን ራሳችንን evaluate እናደርጋለን አይደል? Evaluate እናደርጋለን። ይሄንን meet አድርጌያለሁ፣ ፈጽሜያለሁ፣ ይሄን ግን አልፈጸምኩም። ለምንድን ነው ያልፈጸምኩት? የራሴ ድካም ነው ወይስ ደግሞ እንዳልፈጽም challenge ያደረጉ ነገሮች አሉ? የሚያጋጥሙን challenge ኦች ደግሞ እንዴት ነው ማልፋቸው ብዬ የዛን ሰዓት ላይ የመፍትሄ ሀሳቦች ደግሞ ማምጣት እጀምራለሁ ማለት ነው። ከዛ ለነገው እቅዴ ደግሞ አስባለሁ ማለት ነው። ልክ እንደዛ ሲሆን ያሰብነውን ነገር effectively ስንሰራቸው በጣም ደስተኞች እንሆናለን። በጣም ደስተኞች እንሆናለን። Fail ሲያደርግብን ግን failure አይደል? ስለዚህ fail እንዳያደርግብን ደግሞ ትጉ እንሆናለን። ስለዚህ የዓላማ ሰው እንሆናለን። በእንደዚህ አይነት መንገድ መመራት የማንችል ከሆነ በዘፈቀደ ከሄድን ህይወታችን ሁላ ዝም ብሎ ነው የሚሆነው ማለት ነው። አግሰስ ገሰስ አይነት ነው የሚሆነው። ከወሬ ያለፈ ነገር አይሆንም። ፍሬያማ ልንሆንም አንችልም። እንግዲህ ሰው ተፈጥሮ የተለያየ፣ የሰው ተፈጥሮ ጸጋው የተለያየ ነው። ስለዚህ የተሰጠውን ጸጋ ውጤታማ ለማድረግ በተሰጠው ጸጋ ላይ ደግሞ የበለጠ ጸጋ እንዲጨመርለት ለመትጋት ማሰብ፣ ጊዜ መስጠት፣ ጊዜውን በአግባቡ መጠቀም ይኖርበታል ማለት ነው አይደለ? ስለዚህ ጊዜ አጠቃቀም ስንል ግዴታ ለአገልግሎት ብቻ አይደለም የሚሆነው፣ ለአገልግሎት ብቻ አይደለም የሚሆነው። ጊዜያችንን በአግባቡ ካልተጠቀምን የመጣንበትን ትምህርት ውጤታማ ልንሆን አንችልም አይደል? በትምህርታችን ውጤታማ ካልሆን ደግሞ ከአገልግሎት ጀምሮ መንፈሳዊ ህይወታችን፣ የግል ህይወታችን፣ ሌሎች ሌሎች ነገሮች እና ምን ያደርጋሉ? ይበለሻሻሉ። ስለዚህ ጊዜ አጠቃቀማችን የመጀመሪያው ቅድሚያ ያለው የሚሰጠው ምን ላይ ነው? ትምህርታችን የመጣንበት ላይ በደንብ ትኩረት ሰጥተን ጊዜ መስጠት አለ። ከዛ ቀጣይ አገልግሎት አንዱ ህይወታችን ነው ወይም ደግሞ የህይወታችን አካል ነው አለ። ዋነኛ የመጣ ነው ለትምህርት ቢሆንም ደግሞ ክርስትናችን ከኛ ጋር እስከሆነ ድረስ፣ ማህተማችን በአንገታችን እስካለ ድረስ፣ ክርስቲያንን እስካልን ድረስ፣ የክርስቶስ ተከታይንን እስካልን ድረስ ደግሞ ቤተ ክርስቲያን ደግሞ ልንተዋት አንችልም አይደለም። ቤተ ክርስቲያን ልንተዋት አንችልም። በእርግጥ እኛ ብንተዋት የማይተዋት እሱ ጉልላትም መሰረትም የሆናት ክርስቶስ ባለቤቷ ቤቱን የሚጠብቁ እሱ የሚያዘጋጃቸው ሞልተዋል። እኛ ምክንያት ብንሆን ቤተክርስቲያን እንድትጠበቅ ቤተክርስቲያን እንድትገለገል ምክንያት መሆናችን ግን ከምንም በላይ የምንጠቀመው እኛው ራሳችን ስለሆነ አይደል? እኛው ራሳችን ስለሚሆን ማለት ነው። ግን ክርስቲያናዊ ግዴታችን ስንወጣ ግን ቤተክርስቲያን ትጠቀማለች አይደል? አንድ ሰው ክርስቲያናዊ ግዴታውን ተወጥቶ አንድ ጓደኛውን ወደ ቤተክርስቲያን ካመጣ ቤተክርስቲያን አትጠቀመችም? ተጠቀመች። በቃ የሰው ህይወት አንድ ሰው ካተረፈ አለቀ በቃ። ከምንም በላይ መላእክትም ደስ የሚላቸው በአንድ ሰው ንስሐ መግባት ማለት አይደል? ስለዚህ ይሄ ከሆነ ደግሞ የአንድን ሰው ህይወት ለማዳን ምክንያት መሆናችን ቤተክርስቲያንን ገነባን፣ አንድ ህንፃ ቤተክርስቲያን። ይሄ ነው ማለት አገልግሎት ማለት ይሄ ነው የሚሆነው። ስለዚህ መንፈሳዊ ህይወታችንን አገልግሎታችንን በአግባቡ ለመምራት ጊዜያችንን ደግሞ በአግባቡ መጠቀም ይኖርብናል። ስለዚህ ለሁሉም ነው ጊዜ አጠቃቀም ለሁሉም ነው የሚያገለግለው። የግል ማንነታችንን ለማነጽ የምንፈልገው ዓላማ ላይ ለመድረስ ዝም ብሎ የስጋ ምኞታችን የማያጠፋን ኃጢአት የሌለበት ግን በስጋ የምንመኛቸው ሰው ሀብት ሊመኝ ይችላል አይደል? ሀብት መመኘት ኃጢአት አይደለም። መንፈሳዊ ሕይወቱን ሳይጎዳ አጣጥሞ የሚያስኬደው ከሆነ በሀብቱ ብዙ ነገር ስለሚገነባበት የሰማይ ቤቱን ይገነባበታል አይደል? ድሃ ያበላበታል አይደል? ቤተክርስቲያን ያንጽበታል። ምን ችግር አለ አይደል? ስለዚህ ያ ከሆነ ያንን ለማግኘት ውጤታማ ጊዜ አጠቃቀም ሊኖረው ይገባል ሰውየው ማለት ነው። ስለዚህ በዚህ ልክ ነው ማሰብ የሚጠበቅ። ትምህርታችሁ ላይ እኔ አንዳንድ ጊዜ ትልቁ ክፍተታችን ምን አለ መሰላችሁ? በተለይ መጀመሪያ አካባቢ ላይ የመጣንበትን ዓላማ ሙሉ በሙሉ ትውት እናደርገውና ስት እናደርገውና አገልግሎት ላይ ብቻ focus አድርገን እንሮጣለን። ለአገልግሎት አይደለም እዚህ ግቢ የመጣነው አይደል? ለትምህርት ነው የመጣነው። ስለዚህ ለአገልግሎት ብቻ ሮጠን በሆነ አጋጣሚ ውጤት fail ቢያደርግ እግዚአብሔር አይበለውና ብንባረር ወይ ደግሞ ሌላ ነገር ቢያጋጥመን ምን ይመጣል? አቅማችንን አውቀን አይደለም የተጓዝነው ማለት ነው። ሰው አቅሙን ማወቅ አለበት። በማንኛውም ሂደት አቅሙን ማወቅ አለበት። አቅም የሚሰጠው ደግሞ እግዚአብሔር ነው። አቅም እንዲሰጠው ደግሞ የሚችለውን እያደረገ መለመን መጠየቅ አለበት አይደል? ስለዚህ ማማረር ይጀምራል። እግዚአብሔርን ማማረር፣ እኔ አንተ ቤት መጥቼ እንዴት እንዲህ ታደርገኛለህ ብላ ታማረረች። እንደዛም ብሎ ያማራል ወንዱም ቢሆን ማለት ነው። ከዛ በኋላስ እዚህ ያለው ሲበላሽ አገልግሎቱ ይቀራል ማለት ነው። ጭራሹን ህይወቱ ሁላ ተበላሻሽቶ ሊቀር ይችላል። እንደዚህ አይነት አገልግሎት የለም። እንዲህ በውድቀት የሚጨርስ አገልግሎት ይህ አገልግሎት አለ። እንደዛ ከሚሆን እዚህ ውጤታማ ሆኖ ትንሽዬ ነገር አድርጎ ኮርስ ብቻ ወስዶ መሄድ በቂ ሊሆን ይችላል። ይሄን ስላችሁ ጥንቃቄ የሚያስፈልገው ግን እንዳታገለግሉ ማስፈራሪያ ማስቀመጤ አይደለም። ይሄኛው በቂ ነው ብዬ እንድትታጠሩ አይደለም። አቅማችንን አንድ እንለይ፣ በሁለተኛ ደረጃ በጥንቃቄ እንድንሄድ በጥንቃቄ እዚህ ያለውን ነገር ወደኋላ ሊያስቀረን ከሚችሉ ነገሮች ተጠንቅቀን ማንነታችን ጠብቀን እንድንሄድ ስለሚያስፈልግ ደግሞ አይ ጊዜ ያቃጥልብኛል፣ እዛ አገልግሎት መሄድማ እንዴት ብዬ ፈተና አለኝ ወይ ደግሞ የጤና ሳይንስ ትምህርቱ በጣም ከባድ ነው፣ ብዙ ማንበብ ይጠይቃል፣ እንዲህ እንዲህ አይነት ነገሮችን የሰነፍ ምክንያት ደግሞ አንጥተን ጭራሽ ደግሞ ወደ አገልግሎት አንሄድም ብሎ ስብስብ ብሎ መቀመጥ ደግሞ ስጋችንን ብቻ አብልተን አብልተን ነፍሳችንን ወደ መቃብር መክተት ነው። ይህ ስጋ ቀሪ ነው ነገር ማለት አይደል? ቀሪ ነው። የላይኛውን ቤታችንን ግን መዝጋትም ጭምር በላይ የምናገኘውን በረከት ማጣትም ጭምር ነው የሚሆነው። ስለዚህ በሰበብ ታጥረን አገልግሎት መቅረት ወይ የግል ሕይወታችን ከማጠናከር ወደኋላ ማለት ነው ዋናው ትልቁ ነገር። ሰዓትን በአግባቡ ተጠቅሞ ግን አጣጥሞ ማስኬድ ከተቻለ ግን ሁሉንም ማድረግ ይቻላል። ነገሩን ስናስረው ይሄ ነው። ሁሉንም አጣጥመን ሰዓታችንን በአግባቡ ተጠቅመን ከሄድን ግን አለ። ስለዚህ መሰረታዊ ነገር እዚህ ግቢ የመጣችሁበትን ዓላማ በትክክል ጊዜያችሁን ተጠቅማችሁ ማንበብ አለባችሁ። ማንበብ አለባችሁ፣ መረዳዳት አለባችሁ። በምትችሉት መጠን class በትክክል attend ማድረግ አለባችሁ። Practice የምታደርጉትን ነገር በትክክል practice ማድረግ አለባችሁ። ከዛ በኋላ ደግሞ ያለችዋን ጊዜ ደግሞ አጨናንቃችሁ አጣባችሁ ደግሞ ምን ማድረግ ይኖርባችኋል? ለቤተ ክርስቲያን አገልግሎት ማዋል አለባችሁ። በእርግጥም እኛ በዚህ በስጋ በኩል ለእግዚአብሔር ብለን የምናሞላው እግዚአብሔር ይሞላዋል። ይሄን አምናለሁ፣ ምንም አልጠራጠርም። በሕይወቴ ብዙ ነገር ያየሁት ነገር ስላለ ማለት ነው። ያ ሲባል ግን ብልሃት ያስፈልገዋል። በምን አይነት መንገድ ነው እንደዚህ አይነት አማራጮች መግባት ያለብኝ? ዝም ብለን እግዚአብሔር ይሞላዋል ብለን እዚህ class መግባት እያለብኝ ትቼው አገልግሎት መሄድ ከሆነ አይደል? እዚህ ማንበብ እያለብኝ ፈተና ከፊቴ ተቀምጦ እዛ መሄድ ከሆነ ክርስቶስ መሙላት ይችላል አይደል? በተአምር። እኛ ግን እንደዛ እንድንሆን ማንኛው ብርታታችንና ማንኛው መንፈሳዊ ብስለታችን የክርስትና ሕይወት ብስለት ደረጃ ያስፈልገዋል አይደል? አባቶቻችን በተአምር ጠዋት ስንዴ ዘርተው ማታ ላይ ያጭዳሉ አይደል? ለመስዋዕት ያቀርባሉ አይደል?
እኛ ግን እንደዛ ደግሞ ብዙ ነገር ይቀራል። እንደዛ ደረጃ ላይ ገና ጀማሪዎች ምንም አናውቅም። ስለዚህ class መግባት ካለብን class መግባት አለብን። የማንበቢያ ሰዓታችን ከሆነ ያንን በልክ ማንበብ ይኖርብናል። ከዛ በኋላ አመቻችተን ግን የማይመቸውን ነገር ደግሞ አገልግሎት መሄድ ይኖርብናል። ስለዚህ የሚመቻቸው ነገር ምንድን ነው? ለምሳሌ አንድ ተማሪ class ገባ፣ ከዛ አጠና፣ ከዛ በኋላ ኳሱ ጋር ሄደ፣ እዛ ግን አገልግሎት አለበት አይደል? ሻይ ቤት ሄደ፣ እዛ ግን አገልግሎት አለበት። ከጓደኛው ጋር ዘና፣ እዛ ግን አገልግሎት አለበት። ይሄ አሁን የጊዜ አጠቃቀም ማለት ይሄ ነው ችግሩ ማለት ነው። ሲጀመር ከቤተ ክርስቲያን የራቀች ህይወት እርግጠኛ ሆኜ የምናገረው 100% ባይባልም አብዛኛው ውጤታማ አይሆንም። ለምን? ማሰሪያ ስለማይኖረው ጊዜያችንን ለትምህርታችን ከምናባክነው ይልቁንስ ላልባሌ ነገር የምናባክነው ይበዛል። አይበዛም? ይበዛል፣ በጣም ብዙ። ስለዚህ ወደ ቤተክርስቲያን መሄዳችን ሰዓታችንን በትክክል እንድንጠቀም ያደርገናል። ከምንም በላይ አይደል? ትልቅ ማሰሪያ ስለሚሆን ማለት ነው። ስለዚህ እዚህ ትምህርት ቤት ያለንን ህይወታችንን ወይም ደግሞ የመጣንበትን ዓላማ በፍጹም መዘንጋት የለም። በቃ ሻይ ከሚጠጣው ጋር ሻይ እንጠጣ፣ ኳስ ከሚያየው ጋር ኳስ ከሚሮጠው ጋር እንሩጥ፣ ወይ ደግሞ ከሚዝናናው ጋር እንዝናና። ሌሎች ሌሎች ግቢ ውስጥ የሚታዩ ስንት ለመናገር የሚያስፈሩ ለማየት የሚያሳፍሩ ብዙ ነገሮች አሉ አይደል? እነዛ ሁሉ ላይ የምንሄድ ከሆነ እርግጠኛ ነኝ ያለንም አገልግሎት ለትምህርታችን እንኳን ጊዜ አንሰጥም። ትምህርታችን ላይ ራሱ ውጤታማ መሆናችን ከዚህ ሁላ ተቆጥበን በአግባቡ ካነበብን ለአገልግሎት የሚሆን ጊዜ ግን አለ። ለአገልግሎት የሚሆን ጊዜ አለ። ተማረ፣ ብዙ ነገር አነበበ፣ ከዛ በኋላ ሄደ አገለገለ። ከአገልግሎት መልስ እንደ ማንኛውም ሰው ዘና ማለት ምናምን የሚፈልግ ከሆነ ሻይ ቡና ምናምን እያለ walk እያደረገ ወይ ኳስ ምናምን እያለ የሚያስፈልገው ከሆነ ይሄንን መቆጠብ የማይችል ከሆነ እንዴት ሊሆን ይችላል? አይችልም ማለት ነው። ስለዚህ ኳስ በሚሮጥበት ወይም ደግሞ በሚያይበት የሆነ ነገር ለስጋው የሚዝናናበትን ነገር ቀንሶ ለአገልግሎት መዋል ያን ነው ያለበት። እንደዛ ሲሆን ነው የሚጣጣመው ማለት ነው። ካልሆነ ግን ሁሉም ያምረናል ወጣት ነን ብለን አገልግሎቱም አምሮን ትምህርቱም አምሮን ከዛ እንደገና ደግሞ ሌላ ዘና ማለቱም አምሮን እንዴት ሊሆን ይችላል? እንደዛ ሊሆን አይችልም። እና ጊዜን በአግባቡ መጠቀም ማለት ጊዜ ለምንድን ነው ዛሬ ማዋል ያለብን? ይሄ ነው ማሰብ ያለብን። እቅድ ስናቅድ ይብን በጣም አስፈላጊና አስቸኳይ የሆኑ ነገሮች ይኖራሉ አይደል? አስፈላጊ አስቸኳይ የሆኑ ነገሮች ይኖራሉ። አስፈላጊ ሆኖ ግን አስቸኳይ ያልሆኑ ነገሮች ይኖራሉ አይደል? ስለዚህ አስፈላጊ ሆኖ አስቸኳይ ከሆነ በቃ ቶሎ ብለን የሆነ ነገር ማድረግ ይኖርብናል። አስፈላጊ ሆኖ ግን አስቸኳይ ካልሆነ እናዘገየዋለን። ጊዜ እንሰጠውና ቆይተን አስቸኳዩን ከፈጸም በኋላ ቆይተን እንፈጽመዋለን ማለት ነው። ሁለቱም አስፈላጊዎች ናቸው። ሁለቱም አስፈላጊ ቢሆኑም ግን ቅድሚያ ግን መቅደም ያለበት ምንድን ነው የሚለው መለየት አለብን ማለት ነው። ስለዚህ ለዛ ነው አገልግሎት ነው የሚቀድመው ወይስ መዝናናት ነው የሚቀድመው የሚለውን እዛ ጋር መለየት ይኖርብናል ማለት ነው። አንዳንዴ ደግሞ የማያስፈልጉ ይኖራሉ አይደል? ቢያስፈልጉንም የሆነ በመጠኑ ማለት ነው። ጭራሽ የማያስፈልጉንም ሊኖሩ ይችላሉ። ስለዚህ እነዚህም በሕይወታችን እነማን ናቸው ብለን ለይተን በዛ ልክ አቅደን መንቀሳቀስ አገልግሎታችንና ትምህርታችንን በዛ ልክ አጣጥመን መሄድ ይኖርብናል ብዬ አስባለሁ። ምናልባት እንግዲህ ከኔ ገጠመኝ አንጻር ያነሳው ነገር አለ፣ እሱ ላይ መሄድ ያስፈልግ ይሆን?
ለምሳሌ ከአገልግሎት ጋር ተያይዞ እየተማራችሁ ከዚህ በፊት ያው የግቢ ተማሪ ናችሁ ብለናል። ውጤታችሁ ላይ ተጽዕኖ ያሳደረበት ነገር ካለ ስታገለግሉ ነበር። ግቢ ጉባኤ በደንብ አገልግላችሁ ነው ያለፋችሁ፣ ቤተክርስቲያን ስትከታተሉ ስታገለግሉ የነበራችሁት እና ተጽዕኖ የፈጠረባችሁ ነገር አለ ወይ?
እሺ፣ እግዚአብሔር ይስጥልኝ። እንግዲህ አንዳንድ ጊዜ የተወሰነ ጫና ሊኖረው ይችላል።
ጫና ሲመጣ ደግሞ ግዴታ አገልግሎት መቅደም ካለበት ለምን አልባረርም ብዬ ልወስድ እችላለሁ። ግድ ከሆነ፣ ሰው የማልተካበት ከሆነ የቤተክርስቲያን አገልግሎት ከሚቀር ይሄኛውን ላስቀረው እችላለሁ። ሰው የሚተካበት ከሆነ ግን የማስቀድመው ይሄኛውን የቤተክርስቲያን አገልግሎት ወይ ነገ ሊደርስ ይችላል ብዬ ካሰብኩ፣ ወይ ሰው የሚተካበት የኔን ቦታ ሌላ ሰው የሚሸፍነው ከሆነ ለዛ እርግጠኛ እኮ ሊሆን ይችላል። ግዴታ እኔን የማስፈልግበት እኔ ከሌለው የሚበላሽ ከሆነ፣ ጊዜ የማይሰጥ ከሆነ ልተወው እችላለሁ። የዚህ ሰዓት ነው እምነት የሚያስፈልገው። በእምነት እግዚአብሔር እንደሚሞላልኝ ማመን አለብኝ። እንደዛ ሲሆን ደግሞ እግዚአብሔር ይሞላል። አሁን መለየት ያልኳችሁ ለዛ ነው። ማለት ሰው መጀመሪያ ትምህርቱ ላይ focus ማድረግ አለበት። ጊዜ በደንብ መስጠት አለበት። ዓላማ ብሎ መያዝ አለበት። ከዛ በኋላ ነው ወደ አገልግሎት መሄድ ያለበት ያልኳችሁ። እዚህ ጋር fail ካደረገ አገልግሎት አብሮ fail ስለሚያደርግ ይሄን ስል በአገልግሎት ምክንያት የሚጎለውን እግዚአብሔር ይሞላዋል የሚለውን እምነት ተጠራጥሬ ሳይሆን ከኛ የሚጠብቀው በዛ ልክ መሄድ ነው። ግን ደግሞ አንገብጋቢ አስፈላጊ ሲሆን ደግሞ ውሳኔ የሚያስፈልግበት ሰዓት ላይ ለመባረር ዝግጁ ልንሆን እንችላለን። አይደል? አለቀ በቃ። በዚህ ልክ ቆራጥ መሆን ይኖርብናል። እንደዚህ አይነት ነገር ሲሆን የሆነ ያክል ጫና የሚመጣ የሚመስል ሊሆን ይችላል። እግዚአብሔር ግን ይሞላዋል። እኔ ሁለት ጊዜ ነው ዩኒቨርሲቲ የገባሁት። መጀመሪያ መምህር ነበር፣ የባዮሎጂ መምህር ነበር። ትንሽ ዓመት አስተምሬያለሁ። በ21 ምናምን ዓመት አካባቢ 21 22 ላይ አስተማሪ ነበር ባዮሎጂ። 9ም 10ም 11 12ም በ2 ዓመት ምናምን በ3 ዓመት ውስጥ ሁሉንም አስተምሬያለሁ፣ አይቼዋለሁ። እና ባህር ዳር ዩኒቨርሲቲ ነው የተመረቅኩት ባዮሎጂ። ሁለተኛ ወደ medicine ነው ከዛ በኋላ የገባሁት። ጥሩ ውጤት ምናምን ስለነበረ ከዚህ በላይ ውጤት ያላችሁ medicine ይሄ ይሄ department ሲባል ፈተና ተመዘገብን፣ ተፈተን። ፈተናው በጣም challenge የሚያደርግ ነበረ። እግዚአብሔር ፈቃድ ሆነና ያው በጥሩ ውጤት አለፍን። ዲላ ገባሁ። ዲላ ደግሞ almost 6 ዓመት ምናምን አካባቢ ቆይቼ ነው የመጣሁት። ግቢ ጉባኤ በመግባቴ ድጋሚ እንደተወለድኩ ነው የቆጠርኩት። ይህንን ህይወት ነገ ጠዋት ስትወጡ ዛሬ በደንብ ብዙ ልዩነቱ ላይገባችሁ ይችላል እና ያን ያክል value ላትሰጡ ትችላላችሁ። የምትሰጡ ትኖራላችሁ ብዙዎቻችሁ ብዬ አስባለሁ። ስትወጡ ግን የግቢ ጉባኤ ህይወት እንዴት አድርጌ ነው ተመልሼ የምገባው እያላችሁ የምትመኙት የሚናፍቅ ህይወት ነው። ስለዚህ እኔ medicine ማግኘቴ ሳይሆን የመጀመሪያ ያስደሰተኝ ነገር በቃ ግቢ ድጋሚ በመግባቴና የግቢውን ህይወት እንድቀምስ እግዚአብሔር ስለፈቀደልኝ በጣም ደስተኛ፣ በጣም ማለት በቃ የማልገልጸው ደስታ በቃ። Medicine መግባት የመጀመሪያ ዓላማ የልጅነት ህልሜ ነው። እንደውም ስድስተኛ ክፍል ስንማር ዶክተር አክሊሉ ለማ bilharzia schistosoma አስታውሳለሁ። ከዛ ሲባል ይሄ ነገር ምናምን ብዬ በቃ ስለ disease ምናምን ነገር ፈተናው ደፈንኩትና ቦነስ ምናምን ሁላ ነበር፣ ቦነስ ሁላ ነበር። ከዛ በጣም ወደዋለሁ፣ ባዮሎጂ ምናምን ወዳለሁ፣ መምህርም ስለምወደው ጭምር ይሄ ነገር ምናምን ብዬ ከዛ ስድስተኛ ክፍል ማለት ነው ገና በጣም አእምሮዬ ውስጥ የሆነ ነገር ማሰብ ምናምን ጀመርኩ። ከዛ ሰባተኛ ክፍል ምናምን ስደርስ ደግሞ ኬሚስትሪ ምናምን በጣም ሰባተኛ ክፍል የጀመርኩ በጣም በቃ ደስ አለኝ፣ በቃ እወደዋለሁ። በቃ እንደ ባዮሎጂ ይሄ ነገር ማለት ነው ማንም አልነገረኝም፣ ግን በራሴ ሳስበው በቃ ስለ በሽታ ባዮሎጂ ያጠናል፣ ስለ መድኃኒት ደግሞ ኬሚስትሪ ኬሚካል ምናምን መቀመሙ። ስለዚህ በቃ ለ medicine እኮ የሚያስፈልገው ለሕክምና ለሐኪም ደግሞ ኬሚስትሪና ባዮሎጂ በቃ እሱ ጥሩ ከሆነ መሆን ይቻላል። ዶክተር ነው መሆን ምናምን በራሴ ወሰንኩ ማለት ነው። በራሴ ወሰንኩ። ያው እግዚአብሔር እንግዲህ ለልጅ ይታየዋል ይባላል። ዝም ብዬ በራሴ በቃ ዶክተር፣ ከዛ ዶክተር አክሊሉ ለማ ከሚለው ጋር አያያዝኩት ማለት ነው በራሴ። ከዛ እንደዛ ሰው ሁላ ደግሞ አንቺ ትንሽ ስለሆንኩ ደግሞ አንቺ ዶክተር ነው የምትሆኚው አንቺ ማለት ዶክተር ምናምን ያገኘ ሁላ ሰው በተለይ ለእኔ ጥሩ አመለካከት እንደዛ ነው የሚለው። ይሄ ነገር እውነት ቢሆን ነው እንዴ ምናምን መጨረሻ ላይ 12ኛ ክፍል ተገላብጦ teaching ደረሰኝ ማለት ነው። ለካ የልጅነትን ህልም የሚባለው ውሸት ነው ማለት ነው። ተበሳጨሁ በቃ ተናደድኩ ምናምን። እንዴት medicine ቢያንስ medicine ባልገባ የጤናው ዘርፍ ላይ ነው የመግባት የምፈልገው እንጂ በህይወቴ ፖሊስነትና መምህርነት አልወድም። በጣም የሚያስጠላኝ የስራ field ሁለቶቹ ናቸው። ከዛ ከማልፈልገው ውስጥ አንድ ውስጥ ነው የገባሁት እና ያው አማራጭ ስለሌለ ራሴን አሳምኜ ምናምን ያው ባህር ዳር ምናምን ገባሁ። ስለዚህ ያለኝ አማራጭ ምንድን ነው? ከገባሁ አይቀር እኔ እንትን high school ምናምን ገብቼ ማስተማር አለብኝ። አዳዲስ ዩኒቨርሲቲ እየተሰሩ ስለሆነ እዛ lecturer መሆን ያለብኝ ምናምን ብዬ በራሴ ወሰንኩ አቀድኩ ማለት ነው። የረጅም ጊዜ እቅድ ገና ትምህርት ሳንጀምር ባህር ዳር ስገባ ይሄ ነው እቅድ። ስለዚህ ያንን ለማሳካት ምን ማድረግ አለብኝ? በደንብ ማንበብ አለብኝ ማለት ነው። ውጥር አድርጌ ከዛ በኋላ በቀን ምናልባት 3 ሰዓት 4 ሰዓት ሊሆን ይችላል የማንቀላፋው። ማታ እስከ 8 ሰዓት 9 ሰዓት ድረስ ልቆይ ይችላል። ቀን የተወሰነ ልተኛ እችላለሁ። በቃ እንደዚህ አይነት። ስለዚህ በደንብ አነበብኩ። እግዚአብሔር ይመስገን ውጤታማ ሆንኩኝ። የምፈልገውን ውጤት ይዤ ወጣሁ። ከዛ በኋላ ግን ያው እንግዲህ እድለኛ ስላልሆን lecturer ምናምን ብሎ ማስታወቂያ ይወጣል፣ ይመዘግቡናል፣ ignore ያደርጉናል። ከዛ በኋላ እንደዛ እንደዛ እየሆነ መጨረሻ ላይ አንድ ሰው ይሁን ከ department ኣችን አንድ ልጅ ወንድ ሰቃያችን ስለነበረ በሴት ደግሞ አንድ ልጅ አስቀሩ፣ ሌሎቻችን በተኑ ማለት ነው። እና high school በመግባት የተናደድኩ እና high school ከ3 ዓመት በላይ መቆየት የለብኝም ብዬ በቃ ያኔ ወስኛለሁ። ምንም ይሁን 3 ዓመት ከዛ በላይ አልቆይም። ወዴት ትሄዳለህ አላውቅም፣ ግን አልቆይም። በቃ ውስጤ እንደዚህ ነው። እግዚአብሔር ፈቅዶ ልክ 3 ዓመት ሲሞላኝ ነው ወደ medicine የገባሁት። እና እኔ ሀሳቤ ምንድነው፣ financially ትንሽ ችግረኛ ቤተሰብ ስለሆነ ያሳደገኝ ከፍዬ መማርም ስለማልችል እግዚአብሔርን ግን እጠብቀው ነበር። ማስተሬን ቶሎ ሰርቼ ዩኒቨርሲቲ ወደ lecturer ነት ምናምን መሄድ ስለምፈልግ ማለት ነው። ልክ የሆነ ነገር ሲወጣ ይህ እንትን አባል አይደለም ምናምን ተብዬ ignore እደረጋለሁ። ይገባቸዋል። የእንትን ፓርቲ ምናምን አባል ስላልሆንክ አንተ አታስፈልግም ምናምን አስቀሩኝ። ከዚህ የሆነ ሰዓት ላይ ሲሄድ ደግሞ እድሜ ገና ነው ምናምን ተብዬ ደግሞ እሱን አስቀሩኝ። ይሄ ነገር እንዴት ነው? ከዛ 3 ዓመት 3 ዓመት ይሞላኝ እኮ ነው በቃ ራሴን መጠየቅ ጀመርኩኝና ልክ 3 ዓመት ሲሞላኝ medicine ምናምን የሚለው ነገር ስንመረቅ ተወርቶ በዛው ጸጥ ብሎ ነበር። ከዛ በኋላ ማስታወቂያ ሊወጣ ምናምን ተባለ። ይሄማ ጊዜ ደርሷል። ስለዚህ ገና አልወጣም፣ ግን በቃ ወሰንኩ። እኔ በቃ እሄዳለሁ፣ በቃ ጨረስኩ፣ በቃ ከ teaching በቃ ተለያይቼ ከልጆቼ ከተማሪዎች በጣም ወደድኩ። ግን በሚገርም ሁኔታ teaching ደግሞ ማለት ነው በጣም ማለት በፊት እንደምጠላው ሳይሆን በጣም ወድጀው ወድጀው ልነግራችሁ አልችልም። በቃ ተማሪዎች እንዴት እንደሚናፍቁኝ ማለት ነው። ማስተማርም በጣም ውድድ አደረኩት። ከተማሪዎች ጋር በጣም ነው የምዋደደው። በጣም ማለት እንደ መምህርና እንደ ተማሪ ሳይሆን እንደ ወንድምና እንደ እህት ማለት ነው። እንደ አባትም ጭምር ማለት ነው። ባልወልዳቸው እንደዛ ነው የሚያስበው። በመንገድ ሲሄድ በቃ እንዴት ደፋ ቀና ብለው ሰላም እንደሚሉ በቃ ይገርመኛል። እኔ እንደ 22 ዓመት አንቱ ምናምን ተብዬ ማለት ነው እና ያስቀኛል። እኔ ጋሼ ምናምን ሲሉ ይጨንቀኛል። እኔ ጋሼ አትበሉኝ በቃ አክሊል በሉኝ በቃ። አይ አክሊል አንልም፣ teacher ቢያንስ teacher እንላለን። በቃ እሺ በሉኝ። እና ከዛ መጨረሻ ላይ ልክ ይሄ ማስታወቂያ ሊወጣ ሲል ጭንቀቴ ከተማሪዎች እንዴት ነው የምለየው የሚል ነው። እዛ በኋላ ማስታወቂያ ወጣ። ልመዘገብ ሲሄድ ተማሪዎች ሰሙና teacher 11 እና 12 አስተምራቸው እንዲህ እንዲህ ወሬ ሰምተናል። አይ ምንም የለም። አይ ሰምተናል። የት ሄደው ነው ጠፍተዋል። እኛ በሰላም አይጠፉም። እኛን ጥለውን የት ሄደው ነው ወይስ አሞት ነው አላመመኝም። አይ እኛ ሰምተናል። ዝም ብላችሁ ትምህርታችሁን ተማሩ እባካችሁ ምናምን ብዬ አባረርኳቸው። ከዛ ጊዜ ሄዶ ሄዶ ከሆነ ወራት በኋላ ፈተና መጣ፣ ተፈተነ። አሁንም ጠየቁ እና ገና ሳልመዘገብ እኔ ከተማሪዎች እንዴት ነው የምለየው? ጭንቅ የሚል ገና እኮ አልተመዘገብኩም እኮ ገና አልተፈተንኩም ማለፌን አላወቅኩም። ግን ውስጤ የሚያስበው ግን በቃ እንደሚሄድ ብቻ ነው። በቃ ያ 3 ዓመት የተባለው ነገር በቃ እንደ ትንቢት ለራሴ አስቀምጬ በራሴ በቃ ሰዓቱ ደርሷል። ወዲያው የሆነ master እድል ምናምን ሁላ መጥቶ እሱ ሁላ ትቼው ወደዚህ ነው የመጣሁት ማለት ነው። ከዛ በኋላ መጣ ጊዜው ተፈተንን። ከዛ በኋላ አለፍን። ያው መለየት ስለማይቀር ተላቅሰን ተላቅሰን 3 ሰዓት ሙሉ ከተማሪዎቻችን ጋር ተላቅሰን ያው ስጦታችንን ይዘን ወደ medicine ገባሁ ማለት ነው። ስለዚህ የልጅነት ህልሜ ዞሮ ዞሮ መጣ፣ አልቀረም አይደል? ዞሮ ዞሮ መጣ። እግዚአብሔር ይመስገን። ስለዚህ ግቢ ጉባኤ ወደ ሌላ ውስጥ ገባሁ አይደል? ግቢ ጉባኤ ሁለት ጊዜ አሳልፌያለሁ እና medicine ስገባ ያ የልጅነት ህልሜ በመፈጸሙ ደስተኛ በሆነ ከዛ የበለጠ ግን ያስደሰተኝ ምንድነው?
ግቢ ጉባኤ ድጋሚ መግባቴ ለኔ ድጋሚ እንደተወለድኩ ነው የቆጠርኩት። ልላችሁ ፈልጌ ነው። ያኔ ጓደኞቼ በመምህርነት ምርር ስላለ የመምህር ደሞዝ ደግሞ 900 ብር ምናምን እጃችን ላይ የሚደርሰው 950 ምናምን፣ በእርግጥ ኑሮ እንደዛ እንደዛ አልተወደደም እና ግን ቢሆን በጣም የወደቀና የተናቀ እንትን በፊት ድሮ በጣም የተከበረ ግን በኋላ ላይ የተናቀ ሆነ እና ይሄንን ስለሚያውቁ ሁሉም መምህር ስለተመረረ ዲቪ የደረሳችሁ ናት፣ ድጋሜ የተወለዳችሁ አሜሪካን የሄዳችሁ በቃ medicine በመግባታችን ማለት ነው። ለእኔ ግን ዲቪ የደረሰኝ ድጋሜ የተወለድኩ ግቢ ጉባኤ በመግባት ነው። የባህር ዳርን ሕይወት ያሳለፍኩትን እኔ ስለማውቀው ማለት ነው። አገልግሎት ላይ ብዙ ያን ያክል ብዙ ጠንካራ ላልሆን ይችላል። ግን ከግቢ ጉባኤ ያገኘሁትን ነገር ግን እኔ መቼም ቢሆን የምረሳው ነገር አለ። በዓል መጥቶ ለበዓል ቤተሰቤን እኔ አላስታውስም። ማታ መኝታ ላይ ስደርስ ነው የማስታውሳቸው። ቤተሰቦችን በጣም ነው የምወዳቸው፣ እናቴን በጣም ነው የማከብራት። እንዴት ሆና እንዳስተማረች ስለማውቅ ያስለቅሰኛል። የእናቴን ልፋት ሳስብ እንደዛ የለፋችልኝ እናት ግን ቤተክርስቲያን የግቢ ጉባኤ ሕይወት ግን ያስረሳኛል። እንኳንስ ከቤተሰብ ራቅኩ ነው በቃ ያልኩት። ብርቅ ባልል ኖሮ በዓል ግቢ ጉባኤ አላሳልፍም። እናቴ ጋር ሄዱ ስለሚያስገድዱኝ ማለት ነው። እንዴት አንተ በቃ ምናምን ስለ አይረዱም አያውቁትም። ስለዚህ የግቢ ጉባኤ ሕይወት የሚረሳ አይደለም፣ የሚረሳ አይደለም። ለዚህ ሁላ ትልቁ ነገር ግን ምንድነው? አገልግሎቱ ነው። አገልግሎቱ። ስለዚህ ለምሳሌ የባህር ዳሩን አንዱን ባነሳ ሶስተኛ ዓመት ላይ ነው ወደ አገልግሎት የገባሁት። እስከዛ ድረስ ራሴን ነው ሳጠናክር ምናምን ኮርስ በመውሰድ ጸሎት በማድረስ እንዲህ እንዲህ ከዛ በፊት መንፈሳዊ ሕይወት ምንነቱ ብዙም ስለማላውቀው ማለት ነው። የመጀመሪያዋ ላይ ዓመት ላይ እንዳልኳችሁ መጀመሪያ የመጣሁበትን ማንነቴን ማወቅ አለብኝ። ስለዚህ አገልግሎት አይደለም መሮጥ ያለብኝ፣ ራሴን ማወቅ አለብኝ። የራሱን ማያውቅ ሰው መጨረሻውን ስለማያውቀው ማለት ነው። ስለዚህ የግቢውን ሁኔታ መልመድ ማወቅ አለብኝ። ስለዚህ ውጥር አድርጌ ንባብ፣ ከዛ ውጭ ኮርስ፣ ንባብ፣ ኮርስ፣ የሆነ ጉባኤ ካለ ጉዞ ካለ ሁሉንም እሳተፋለሁ። አገልግሎት ላይ ግን አልገባሁም። ሁለተኛ ዓመት የግል ሕይወቴን ጸሎቴን ማደስ ጀመርኩ። ቅዳሴ ምናምን ምናምን ለአገልግሎት ያ ስለሆነ መሰረት ማለት ነው። ዝልል ብዬ አገልግሎት የገባ በአንዴ ዛፍ ላይ ወጥቶ ወርዶ መከስከስ አይደል? ማንነቱን ሳላቅ ተንጠልጥዬ ምን ሆኖ መጨረሻ ላይ ምክንያቱም የጀመሩ ጓደኞቼ ወደኋላ ሲሉ ስለማይ ማለት ነው። እኔ ደግሞ አገልግሎት ጀምሬ የቤተክርስቲያን የሆነ ነገር ጀምሬ ወደኋላ ማለት አይመችም። ከቻልኩ ወደፊት መሄድ ካልቻልኩ ያለሁበት ላይ እንኳን መቆም አይደል? ብወድቅም እየተነሳው ማለት ነው። የማይወድቅ ስለሌለ ማለት ነው። ስለዚህ የትምህርቱን አየሁት አንድ ዓመት ጥሩ ውጤታማ ሆንኩኝ። ከዛ ጸሎትና የግል ሕይወቴን ጨመርኩበት፣ አንድ step ከፍ አልኩ። እንደዛ እያልኩኝ ሶስተኛ ዓመት ላይ ዛሬ ያልጀመርኩት ግቢ ጉባኤ ላይ ያልጀመርኩት የአገልግሎት ሕይወት መሰረቱን ዛሬ ካልጣልኩ ይህን እድል አጥቼ መቼ ነው ልጀምር የምችለው? ራሴን መጠየቅ ጀመርኩ። ጓደኞች ነጭ ምናምን ብሎ በቃ ያገሉኛል ይብል ማለት ነው። እኔ ደስ ይለኛል ሲያገሉኝ ምናምን ሲሰድቡኝ ማለት ነው። ምክንያቱም ያ ተጠራቅሞ ወደ አገልግሎት እንድገባ ስለሚገፋኝ ማለት ነው። አይደል? ስለዚህ የሚሰድቡኝን አልጠላቸውም፣ አልናደድባቸውም። ከዛ ሶስተኛ ዓመት ላይ ሁለት ብዬ አገልግሎት ገባሁ፣ ልማት ክፍል ገባሁ ማለት ነው። እና እኔ ስገባ በተቃራኒ ጓደኞቼ ሲሰድቡኝ የነበሩት GC ምናምን ሆኖ እዛ በኋላ ያው GC ላይ ታውቃላችሁ፣ GC ከዚህ ውስጥ አላችሁ እናንተ እንኳን ታውቁት መዝናናት ነው ከሆነች ምናምን ጋር ነው ከሆነ ምናምን ጋር እንዲህ የወጣ ነገር ባይሆን እንኳን ያው የ GC እንትን እንደዛ ስለሆነ እነሱ እንደዛ ባያደርጉ ግን ከአገልግሎት ርቀው የሆነ የ GC ነት አይነት ስሜት ተሰብስቦ ማውራት፣ መጫወት፣ ሌላ ሌላ ነገር ምናምን። እኔ ግን በቃ አገልግሎት ገባሁ። ስለዚህ መጨረሻ ማሳመር እንጂ መጀመር አለ መጀመር ሳይሆን መጨረስ ነው ዋና። በግል አገልግሎት አላለቀም። ለዛ ግቢ ግን የመጨረሻው የ GC ነት የመጨረሻው የምርቃት ጊዜ ነው አይደል? ሶስተኛ በ3 ዓመት ስለነበር ያለ ማለት ነው። እና ገባሁና ፈተና ምን ገጠመኝ? ልክ አገልግሎት ስጀምር የሌለ በቃ እንቅልፍ ቀን እተኛለሁ። እኔ ቀን ከተኛሁ ሌሊት እስከ 10 ሰዓት 11 ሰዓት ድረስ ልቆይ እችላለሁ እያነበብኩ ካልደከመኝ በስተቀር ማለት ነው። ከዛ ቀን እተኛለሁ። ማታ 1 ሰዓት ተኩል 2 ሰዓት እንቅልፍ ይወስደኛል። ምንድን ነው ይሄ ነገር? አሁንም እተኛለሁ እንደዚያ በጣም በቃ ገረመኝና ከበደኝ በቃ። እና ልክ first ሴሚስተር ላይ ሊፈትነኝ የተወሰነ ትንሽ ውጤት ወረድ ነገር አለ፣ በተወሰነ መጠን ማለት ነው። ምክንያቱም በቃ አላነበብኩም፣ ምንም አላነበብኩም። ያላነበብኩትን እግዚአብሔር ደግሞ እሱ እየሞላበት እንጂ በጣም ከባድ ደረጃ ላይ ልባረር ሁላ የምችልበት አጋጣሚ ይኖራል። ግን እግዚአብሔር ይሞላዋል ወደ እሱ እየሄድኩ ስለሆነ። ግን አንዳንድ ጊዜ ደግሞ እንፈተናል አይደል? ስንፈተን ሁሉ አልጋ ባልጋ ስለማይሆን ያችን ፈተና መወጣት ደግሞ ከኛ ይጠበቅብናል። ትንሽ ፈተና ነው የምንፈተነው። ትንሿን ፈተና ደግሞ ክርስትና ያለ ፈተና አይሆንም። ስለዚህ challenge ኡን ተቋቁመን ስንሄድ ነው በረከት የምናገኘው። ካልሆነ አልጋ ባልጋ ከሆነማ ምን challenge ይሆናል አይደል? ስለዚህ እኔ ትንሽ ውጤት ወረድ በማለት ፈተነ። አንዳንዱ በሌላ መንገድ ፈትኖት ውጤቱ ደግሞ ላይወርድበት ይችላል። የበለጠ ውጤታማ ሊያደርገው ይችላል። አይነቱ የተለያየ ስለሆነ ግን ያ ሁላ እንትን እኔ ለአገልግሎት የምሰጠው ጊዜ በዝቶ የማጠናበትን ሰዓት ተሻምቶኛል። የሆነ መንፈስ መጥቶ በእንቅልፍ ስለፈተነኝ በቃ ማንበብ ስላልቻልኩ ማለት ነው። እና መጨረሻ ላይ አንድ ቀን ነገ ፈተና አለ እና ነገ ፈተና ኖሮን በጣም ብዙ chapter ነው የተማርነው፣ ሰባት chapter ምናምን ማለት ነው። በቃ በሆነ ነገር አንዳንዱ ደግሞ አላነበብኩትም፣ የሆነ ነገር በቃ አወቅኩት ምናምን ነገር ብዬ ደፈርኩ ብዬ ቸኩዬ ምናምን በቃ በቃቸው ብሎኝ ዝቅተኛ ውጤት አምጥቻለሁ። እና በዛ ተስፋ ቆርጬ ይህ ምናልባት ተስፋ መቁረጥ ጥሩ አይደለም፣ ይሄን እንድትማሩበት አለ ብቻ ልንገራችሁ ብዬ ነው። ያንን ሳላነብ ቁጭ አድርጌ በተስፋ ከ40 እንደዛ mid assessment እንደዛ መጥቶብኝ አንዴ ከ40 አንዴ ከ60 ነው እኛ የምንፈተነው፣ እንዲህ continuous assessment ምናምን የሚባል ነገር ስለሌለ ማለት ነው። ወደቅ ወደቅ ማለት ነው በቃ ምንም re-exam የሚባል ነገር ምናምን ምናምን። ከዛ በኋላ ከ40 20 ምናምን አመጣሁና እኔ 40 ወይ 39 ነኝ ብዬ ነው የማስበው። ደንግጬ ተስፋ ቆረጥኩና ተውኩ። ትቼ ትቼ መጨረሻ ላይ ሰባት chapter ምናልባት ይላል። Organic chemistry ነው ደግሞ ከባድ ነው። ልክ ቀን ተኝቻለሁ። 1 ሰዓት ተኩል ላይ ቁጭ አልኩኝ። Space መማሪያ ማንበብ ጀመርኩ። ሌላው እንቅልፍ 5 ሰዓት ሄጄ ውሃ ስነቀር እንቅልፍ አንድ chapter እንኳ ሳላነብ። ከዛ በኋላ ግራ ገባኝና ሌሊት ተኝቼ ደግሞ እኔ መነሳት አልችልም። ያው እንደተፈጥሮ አድርጎብኝ ማለት ነው። አልለመድኩም። ሄድኩኝ ወደ dorm ልተኛ ወስኜ መሀል ላይ ስደርስ ጨለማው ላይ ወደ dorm ስሄድ እዚህ ላይ ደግሞ እኔ ተኝቼ መነሳት አልችልም። ስለዚህ አክሊል ምን መሆን አለበት እንዲህ አየሩ ተወጥሮ ቁጭ ጭንቀት ማለት ነው። ጭንቀት። ሰላም አለው ማርያም አለች ባህር ዳር እና ከዛ ከየመጣች ካላችሁ ታውቃላችሁ። ግን እመቤቴ እኔ አልሰነፍኩም፣ የምችለውን ነገር እያደረግኩ ነው። በቃ ከአቅሜ በላይ ነው አሁን እየተፈተንኩ ያለው። ስለዚህ ከአቅሜ በላይ ተፈትኜ እንደወድቅ እንዴት ነው የምትተይኝ? ምን ልታደርጊኝ አስበሽ ነው? እናቴ እንደዛ ለፍታ ያስተማረችኝ እኔ ወድቄ ለሰው መሰናክል ሆኜ ህይወቴ እንዲበላሽ የእናቴን ልፋት የት ጥለሽ ነው እንደዚህ ዝም እንዲህ ስፈተን ዝም የምትይው? ከዛ እምባ ይዞኝ ሄደ። በቃ ጭራሽ መቆም እስከሚያቅተኝ ድረስ ማለት ነው። ከዛ በቃ ምንም አማራጭ ስላልነበረ ከዚህ በኋላ አንቺ እንዳለች አድርጊ በቃ ምናምን ሄድኩ፣ dorm ገባሁ፣ ተኛሁ። እኔ በህይወቴ ነቅቼ የማላውቀው 9 ሰዓት ስነቃ ምናምን የሆነ በቃ አእምሮዬ ጽድት ያለ ጥርት ያለ ምንም የለ ሰላም የሆነ ይሄ ነገር ምንድን ነው? ግራ ገባኝና ከዛ ማንበብ ጀመርኩ። እስከ 12 ሰዓት ድረስ ጨረስኩ፣ ሁሉንም ማለት ነው ጨረስኩ። ከዛ በኋላ ድጋሚ እንዲህ ፍርም ፍርም እያደረኩበት አለፍኩ። ዋና ዋና ብዬ የማስባቸው ፈረም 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 እያደረኩ ከዛ በኋላ ምን ይሆናል? ልክ ቁርስ በላሁና መጣሁና ያችን የፈረምኩባትን እየገባሁ ልክ እንዲህ ግልብጥ ሳደርገው ፈተናው ሙሉ የፈረምኩበት ሲሄድ የፈረምኩበት ሲሄድ የፈረምኩበት ጻፍ አሰብ ይዞ የፈረምኩበት ደነገጥኩ። ከዛ በኋላ ማለት ነው ደንግጬ ከ department ሁለተኛ ሰቃይ ሆነ ውጤት ሆነ ማለት ነው። እና እኔ በቃ አላመንኩም። በቃ እግዚአብሔር ነው የሚሰራው፣ እኛ አይደለም ምክንያት የምንሆነው። ከዛ እንደገና ሌላውም ይሄ የ first semester ነው። ይሄ በቃ የሚገርም ውጤት ሆኖ መጣ ማለት ነው። እንግዲህ የማምላክ ስራ ነው። ይሄ አሁን ያኔ እኔ ነኝ የሰራው፣ ጭራሽ እኔ አይደለሁም የሰራው። በቃ በተአምር እሷ ያኔ ትንሽ የደካማውን ለቅሷን እንዳልወድቅባት በቃ እንባዬን ስታብስ እንጂ ስንት ጊዜ አነበብኩት እኮ እየወደቅኩ ስንት በዛ ልክ አላነበብኩም። እና እግዚአብሔር እንዴት እንደሚያስተምር ማለት ነው። ዞሮ ዞሮ ሌሎቹን የተወሰነ ነገር ወረድ አለ፣ challenge ነው፣ ቦታ አልሰጠሁትም። ለምን አገልግሎት ስለሄድኩ ነው ይሄ ይመጣብኝ ፈተና። ይሄ ግን ያልፋል፣ አሸንፏለሁ። በቃ ለዚህ ደግሞ አልጠራጠርም፣ በእርግጠኝነት ጓደኞች እንዴት አንቺ አገልግሎት በመግባትሽ አንቺ ስለሆነ ትንሽ ስለሆንኩ ያኔ ማለት ነው። እንደዛ ላይ ትንሽ ወፈር አላልኩም። ዛሬ ትንሽ ቁመቴ ባይጨምርም ማለት ነው። እና እንዴት ምናምን ነገር ያው የኔን ፈተና ስለማያውቁት እነሱ ያው ዝም ነው የምለው፣ ምንም አለ። ሌሎቹ መጨመር ሲገባቸው ለመሰናክል ለመሆን ነው ምናምን። ይሁን እስኪ ምን ይደረግ፣ እግዚአብሔር የሚያውቀው ሁሉንም ነገር። ሁለተኛው ሴሚስተር መጣ። ሁለተኛው ሴሚስተር ላይ ያነበብኩትን ያላነበብኩትን ከዛ በኋላ መጀመሪያ ላይ ያመጣሁት ውጤት ላይ በራሱ ጊዜ እንደውም ያኔ እንደውም ብዙ አላነበብኩም። አገልግሎት ብዙ ጫና ምናምን በዝቶብኝ ስለነበር ልክ ልማት ክፍል ላይ ስገባ የሆነ ጎበዝ መስላቸውና ሌላ ነገር ይደረጉብኛል፣ ደግሞ ሌላ ነገር ይደረጉብኛል። ከዛ እንደዛ ሲሆን ትንሽ ጊዜ challenge ሊያደርግ ይችላል። ግን ምን ማድረግ ያስፈልጋል? እንዳልኳችሁ ማጣጣም ያስፈልጋል። እንዴት ነው ማጣጣም? ሻይ የሚባል ነገር ወደ ሻይ ቤት አለ። ሰው መዝናናት አለበት አይደል? Refresh ማድረግ አለበት። እኔ refresh ማድረግ ማንበብ ግን አለብኝ። እኔ በንባቤ አልደራደርም። አነባለሁ። ያለችኝን ሰዓት ግን ሻይ፣ ኳስ ምናምን መዝናናት የሚባለውን ጉዳይ ወዴት ሄዳለሁ? እኔ ቤተክርስቲያን በአገልግሎት ራሴን አድሳለሁ ማለት ነው። በረከት አግኝቼ ስመጣ ደግሞ ወደ ጥናት እሄዳለሁ ማለት ነው። ስለዚህ የምወደውን ኳስ በጣም ነው የምወደው በነገራችን ላይ ግን ትቻለሁ። በቃ ከመቼ ከዛን ጊዜ ጀምሮ አሁንም ብፈልግ ከአገልግሎት ህይወት ጋር ስለማይሄድ ጊዜ ቢኖረኝ ባይሆን ደስ ይለኛል። ግን ቅድሚያ መስጠት ያለብኝ ይሄ ስለሆነ አላይም። በቃ totally አላይም። በቃ X አድርጌያለሁ። በቃ እኔ ያየሁ ፈረንጅ ኢትዮጵያ ናት ተብሎ location ኗን እንኳን ለማያውቃት ፈረንጅ ለተራገጠው ደስ ይላል ኳስ አይደል? ዞሮ ዞሮ ግን ለተራገጠው ለእኔ ህይወት ለሀገራችን ምን የሚፈይድ ምን ነገር አለ? በጣም luxury life በጣም ትርፍ ሰዓት ምናምን ያለው ካለ ራሱን manage አድርጎ ለመዝናናት እንደ ጣዖት እንዲያመልከው ሳይሆን ለመዝናናት የሆነ ነገር እንትን ሊያደርግ ይችላል። ከዛ ባለፈ መንገድ ትክክል አልነበረም። ስለዚህ እንደዚህ አይነት ነገሮችን ትቼ ወደ አገልግሎት ቀየርኳቸው ማለት ነው። ስለዚህ የጥናት ሰዓቴን ተጋፋብኝ አልተጋፋብኝ አልፎ ገፋ የሚል ነገር ካለ ደግሞ እግዚአብሔር ይሞላበታል። ስለዚህ ሞልቶበት ምን ሆነ ውጤቴ ወደ ነበረበት ምናምን ተመለሰ። እንደውም ብዙ ሳላነብ እንደውም ማለት ነው። እና እንደዚህ አይነት ነገሮች አሉ። እኛ እናጣጥመዋለን፣ በጎደለው ደግሞ እሱ ደግሞ ይሞላበታል። ትልቁ ነገር ግን ከኛ የሚጠበቀውን ነገር በዚህኛው እንዳይጎልብን ማድረግ፣ ይሄ እንዳይጎልብን ብለን እዚህ ላይ ብቻ ሙትት ሳይሆን ደግሞ እሱ ካልባረከ ደግሞ ሁሉም ነገር ከንቱ ስለሚሆን የበለጠ እዚህ ያለው ልፋታችን እንዲባረክ ደግሞ እዛኛው ጋርም ደግሞ ሄደን ቤተክርስቲያንን ማገልገል ግቢ ጉባኤ ማገልገል ይጠበቅብናል። ወደ medicine ኑ ላይ ስመጣ ያው እንትን ላይ የስራ ቦታ ላይ እናንተ ስለማይመለከት ብዙ ጊዜውን ለመጠቀም አላመሰግነውም። Almost በስራ አስፈጻሚነት ነው የቆየሁት። Medicine በኋላ ከ medicine በፊትም በነበረው የአገልግሎት ቆይታ ማለት ነው። Medicine ስገባ እኔ ሀሳብ የገባሁት medicine ከባድ ነው፣ ብዙ መነበብ ያስፈልጋል፣ እንዲህ እንዲህ ነገር አለ real ስለሆነ ተነቦም ስለማያልቅ የ medicine ማለት ነው። ከሌላው የጤና department በተለየ መንገድ medicine ያው የገባበት ያውቀዋል። Medicine department ካላችሁ ታውቁታላችሁ። ስለዚህ ማንበብ ከዛ እንደ አዲስ ኮርስ መከታተል፣ ጉባኤ ምናምን ካለ እንትን ማድረግ፣ ኪዳኔን፣ ቅዳሴን፣ መንፈሳዊ ህይወቴን እንትን ማድረግ ይሄ ነው አቅጄ የገባሁት። ስገባ ግን ያው በጠበቅኩት አይደለም። በቃ ስራ አስፈጻሚ ያደረጉ በቃ እንደገባሁ ገና በ15ኛው ቀን ማለት ነው። በብዙ በቃ አልቀበልም ጦርነት ከዛ ተቀበላ ሰው ብዙ የለም። ገና አዲስ ግቢ ጉባኤ ስለነበረ ጤና ሳይንስ ኮሌጅ ከ main campus ተለይቶ ሆስፒታል ነው የመጣው ያለ ዲላ ማለት ነው። እንደዛ ሲሆን ሰው የለም። ስለዚህ በቃ የዛን ሰዓት ላይ ምን መሆን አለበት ማለት ነው? መቁረጥ ያስፈልጋል ማለት ነው። ለራስ ማድላት አያስፈልግም በዚህ ሰዓት። ስለዚህ አክሊል ያልገባበት ስራ አስፈጻሚ ማን ነው? ከሰማይ ይመጣል ከመሬት ይፈልቃል እንዴ? አይደለም። ስለዚህ መግባት አለብኝ የዛን ሰዓት ላይ ማለት ነው። ስለዚህ እንዴት የጎደለው በዚህ የሚጎደለው ደግሞ እግዚአብሔር ይሙላ። እኔ የሚጠበቅብኝ ግን ማድረግ ይኖርብኛል። ከዛ ስራ አስፈጻሚ ሆንኩኝ። መዝሙር ክፍል ኃላፊ ነበር አንድ 6 ወር። ከዛ ሰብሳቢ ሄደ፣ ወደ ሰብሳቢነት መጣሁ። 3 ዓመት በሰብሳቢነት አሳለፍኩ ማለት ነው። ከሰብሳቢነት ወጣ እንትን እንደገና ልጆች ሲተኩልኝ እንደምን ብዬ ሰብሳቢ ሰው ተካው። እኔ ከስራ አስፈጻሚ ራሴን እንደምን ብዬ ሰው ተካውና ስራ አስፈጻሚዎችን ወጥቼ የሆነ አዳራሽ እንሰራ ነበረ። እዛ ኮሚቴ ላይ በዋነኝነት አስተባባሪ ምናምን ሆኜ እዛ ላይ ቀጠልኩኝ ማለት ነው። እዛ ላይ ብሆንም ግን ዞሮ ዞሮ ልጆቹ አዲስ ስለሆኑ almost medicine ን ባልሆንም ስራ አስፈጻሚ ነኝ። ስራ አስፈጻሚ ሳልሆን እንድሰበስብ ሊያደርጉ ይችላሉ። ሳልሆን ይሰበስብ እና ተሰብሰብ ይሉኛል። ስለዚህ አብሬያቸው እየተሰበሰብኩ ያሳልፋል ስራ አስፈጻሚ ሳልሆን ራሱ ማለት ነው። አብዛኛውን ሰዓት ማለት ነው። እና በዛ ልክ ነው። ስለዚህ እንደዛ ሲሆን አጣጥሜ መሄድ ግን ይጠበቅብኛል። ለምን ከበስተኋላ ብዙ የሚሰናከል ነፍስ አለ። አክሊል ሰብሳቢ ነው። በግቢው በጣም ነው የሚታወቀው። ቤተክርስቲያን ሲኬድ ሰንበት ትምህርት ቤት የሆነ ነገር ከተባለ አክሊል ነው የሚጠራው። ሰበካ ጉባኤ የሆነ ነገር ከፈለገ አክሊል ነው የሚጠራው። እዛ ከምዕመኑ የሆነ ነገር ምናምን ከፈለጉ እኔ ጋር የሚደውሉት። ስለዚህ ከግቢው አገልግሎት ባሻገር በጣም time ኤን እንትን የሚያደርገኝና challenge የሚያደርገኝ በዛ በውጭ በኩል የሚመጡ ጉዳዮች በጣም ትክክል ሰው ትንሽ ካወቀና ምናልባት የኔን ደካማነት ማንም የሚያውቅ የለም፣ እኔና እግዚአብሔር ነው የምናውቀው። ግን ስመላለስ ስሮጥ ምናምን የሆነ ኃላፊነት ላይ ስላሉ ትልቅ ሰው ምናምን even እንደ መነኩሴ ምናምን አስበው የሚያስቡ ሰዎች ይላሉ። እና ይጨንቀኛል። በቃ የኔን ድካም ሳስበውና እነሱ የሚስሉበት መንገድ በጣም የማይገናኝ ሰማይና ምድር ነው። በቃ ጭራሽ ማለት ነው። ያው ያለማወቃችን ገና ግንዛቤ ስለሌለ ማለት ነው። እኔ እኮ ዝም ብዬ በሆነው በትንሽ ኃጢአት ምናምን የምወድቅ የምነሳ ሰው ነኝ። ያው ንስሐ ስላለ ደግሞ ሰው ይመለሳል አይደል? በጣም ደካማ ነኝ። ግን ይህንን ድካም ሰው አንተን አያደርግም እና እንደዛ ነው የሚስሉ። ስለዚህ የሆነ ችግር ተቸገርን ብለው የሆነ ወይ እንድመክራቸው ወይ የሆነ ሀሳብ እንዳጋራቸው በየመንገዱ ያስቆመኛል። እዛ ሲሄድ የሆነ ያስቆመኛል፣ እዛኛው ሲሄድ ከዛ በኋላ አንዳንዴ ዶርሜ 4 ሰዓት እገባለሁ፣ 11 ሰዓት 12 ሰዓት ይወጣው ማለት ነው፣ ወይ 3 ሰዓት ምናምን እገባለሁ። እና ሰው አንብቦ ምናምን ደግሞ ሲመለስ እኔ ላነብ እሄዳለሁ ማለት ነው። ግን በዛ መሀል ላይ ደከመኝ እንቅልፌ መጣ ምናምን ብዬ ስንፍና ለራሴ ማስተማር አልፈልግም። ድካሜን ተቋቁሜ ባለች ሰዓት ግን እስከ 7 ሰዓት እስከ 8 ሰዓት ድረስ ሄጄ ብቻዬን ቢሆን አነባለሁ። ከዛ ተመልሼ አርፋለሁ። ጠዋት 12 ሰዓት ላይ ተነስቼ አገልግሎትም ከሆነ አገልግሎት፣ የግል ሕይወትም ከሆነ የግል ሕይወት፣ ምናልባት በቀን 4 ሰዓት ላንቀላፋ እችላለሁ ማለት ነው። በጣም ከፈጠንኩ 7 ሰዓት ተኩል እስከ 8 ሰዓት እስከ 9 ሰዓት ድረስ እቆያለሁ። 12 ሰዓት ለ12 ከ10 ጉዳይ ግን ያው እነሳለሁ ከዛ በኋላ ማለት ነው። ስለዚህ ቀን 1 ሰዓት አንቀላፋለሁ። ሌሊት ላይ ወይ 4 ሰዓት ወይ 3 ሰዓት ላንቀላፋ እችላለሁ። ከዚያ የበለጠ ብዙ እንትን አላደርግም እና ያንን ድካም ደግሞ አይቶ እግዚአብሔር ደግሞ እሱ ደግሞ ይሞላበታል እና በዚህ ልክ አጣጥመን መሄድ ይኖርብናል። እና እኔ አሁን ጫና አሳድሮብህ ውጤት ላይ ምናምን ብባል እኔ ምንም ነገር ያሳድርብኝ ነገር የለም። ጫና አለው። ጫናውን ግን መቋቋም ስላለብኝ አጣጥሜ ለማስኬድ በምችለው ያክል ስለጣርኩ እግዚአብሔር አግዞኝ 4 ሰዓት ሙሉ ከሚቸኩሉት ውጤቴ እንግዲህ ሰቅያለሁ ወይም ምርጥ ነው ምናምን ባልልም ግን የምፈልገውን ነገር ግን አግኝቼ ወጥቻለሁ። ከጓደኞቼ እኩል ሆኜ ወጥቻለሁ። ስለዚህ እኔም እግዚአብሔር አላፍርም። የሆነ ሰዓት ላይ የሃይማኖታዊ ነጠላ ትልበሱ ልበሱ የሚል ሌላ እንትን ተነሳና finally እኔ የወሰንኩት ምንድነው አለቀ በቃ ከዚህ በኋላ ብባረርም ምንም አይደለም ብዬ ለመባረር ሁላ ተዘጋጅቼ እስከዛ ድረስ ቆርጬ ነበር። ከፖለቲካው ጋር ተያይዞ የሆነ ነገር መጥቶ ስለነበረ ግቢውን ሌላ ነገር ውስጥ የሚያስገባ ነገር ነው። ስለዚህ እንደዚህ አይነት ሰዓት ላይ መወሰን ያስፈልጋል። ቅድሚያ የምንሰጠውን ነገር ቅድሚያ መስጠት ይኖርብናል። እንደዚህ አይነት ሰዓት ላይ ማለት ነው። እግዚአብሔር ደግሞ ይሞላል። ያንን ታሪክ አሳለፈ። በዛም ቅጽበት የገጠመኝን አንድ challenge ደግሞ ልንገራችሁ። ልክ እንደ ባህር ዳሩ አይነት ማለት ነው። Pharmacology course በ block course ነው የምንወስደው እና ከሌላ ቦታ የመጣ ከሐዋሳ ዩኒቨርሲቲ ምናምን የመጣ ነው ወይ ከጅማ ወይ ከሐዋሳ ዩኒቨርሲቲ የመጣ ነው። ሙሉን አስተምሮናል። ሙሉን ማለት ነው። ያው ወጣ ገባ እያልኩ ነው እንትን ያደረኩት፣ ግን በጣም ብዙ ነው አላነበብኩትም። CNS pharmacology ነው ደግሞ በጣም ከባድ pharmacology ማለት ነው። አስቀምጬዋለሁ። ከዛ physiology ደግሞ በጣም ብዙ ነው። እሱ ራሱ ወደ almost 200 page ምናምን አካባቢ እንደዛ ነው የሚሆነው። አንድ ጊዜ በአንድ ሳምንት ምናምን ጨርሶ በ5 ቀን ውስጥ ሄደ እሱ። ከዛ እሱን almost ያው አልተማርኩትም ማለት ይቻላል። የተወሰነ ለምንድን ነው ያልተማርኩት? ላለመማር ፈልጌ አይደለም። እንዳልኳችሁ ግቢ ጉባኤውን የሚያዘጋ ሌላ ነገር መጥቶ ስለነበረ ግቢ ጉባኤው ሲዘጋ እኔ ብባረር መምህር ሆኜ መብላት እችላለሁ። ለምንድን ነው የስደት? ስለዚህ መሞት ካለብኝ መሞት አለብኝ፣ መታሰር ካለብኝ መታሰር አለብኝ እንጂ የመጣሁት ለትምህርት ነው ብዬ ሃይማኖቴ ደግሞ እንዲህ የሆነ ነገር ሲሆን ደግሞ መተው የለብኝም። ቅድም ያልኳቸው ነገር ሰው የምተኩበት ወይ ደግሞ አማራጭ ያለው ጊዜ የሚሰጥ ምናምን ከሆነ ለትምህርታችሁ ቅድሚያ ትሰጣላችሁ ያልኳችሁ እንደዚህ አይነት ሰዓት ላይ መወሰን ስለሚያስፈልግ በዚህ ሰዓት አክሊል ሰብሳቢ ከቶ አለቀ ያግቢ የተዘጋ። ስለዚህ እኔ ህይወት አለ የለኝም። ቤተክርስቲያን እንደዘጋው ነው የምቆጥረው። በእንደዚህ አይነት ሰዓት መሞት ያስፈልጋል ማለት ነው። መቁረጥ ያስፈልጋል ማለት ነው። በዛ መሀል ላይ ነው class ኡን መግባት አልችልም። እዛም ስብሰባ አለ። እዛ ስብሰባ ላይ ሄጄ የሆነ ጫና ካልፈጠርኩ የሆነ ነገር የሚፈጠር ነገር ይኖራል። ስለዚህ ማስቀድመው ያኛው class ኡ አይደለም ማለት ነው። Class ኡን አነበው ይችላል በዛ ካክሰው ማለት ጊዜ ካለ ያኛው ካለፈ ግን አለፈኝ አለቀ። ሌላ ሰው ሊተካ ስለሚችል ማለት ነው። እንደዚህ አይነት ነገር ሆነና class ኡ አለፈ። ከዛ ፈተና ተባለ። ከዛ አጋጣሚ ሆኖ ፈተናው እንደገና እኔ ምንም እንትን ያልኩት ነገር የለም አለፈ። እሱ ሳንፈተን ወደ ሌላ ተቀየረ። ተመስገን። ስለዚህ ማንበቢያ ጊዜ ያገኘው ጊዜ አይ ሲሰራ ማለት ነው ሲያስተካክል እንደዚህ ነው። Pharmacology ፈተና በዓል ፋሲካ በዓል ደርሷል። ስለዚህ ግቢ ጉባኤ ላይ ደግሞ የለመድነው ነገር አለ። እዛ ግቢ አታሳልፉ ምናምን ተብለን እኛም አኩርፈን አናሳልፍም እዚህ ብለናል። ስለዚህ ቤተክርስቲያን ነው የምናሳልፈው ብለን ወስነን ስለነበር ለዛ ስራ ይጠበቃል። ኮሚቴ ማደራጀት የሆነ የሆነ ነገር የሆነ ነገር። ስለዚህ pharmacology ፈተና የተባለው ሰዓቱ ደረሰ። አንድ ነገር ሳላነበው ማለት ነው። ጠዋት 11 ሰዓት ሄጄ እስከ 1 ሰዓት ድረስ ኮሚቴውን ጨርሼ ምናምን እመለሳለሁ። እስከ 4 ሰዓት ድረስ አንብቤ ፈተና ላይ ያልኩትን አላልቅ ብሎ 3 ሰዓት ምናምን እኔ ስደርስ 4 ሰዓት ምናምን የግዴን ነው ምናምን ጓደኛዬ በጣም መቀራት ስራ አስፈጻሚ ያለ እንዲህ እንዲህ እንደዚህ ላነብ ልፈተን ነው እንጂ ምን ብለህ ነው የምትፈተነው? ሆናለች ያው በቃ ፈተና ነው። አሁን ተማሪ ነኝ ብለህ አነበብኩ ብለህ ነው የምትፈተነው? አሁን ሰው እንዳትስ መበላሸት አይቀርም ግዴታ አለች። እሺ እኔም 50% ልቶ ልፈትን ልቶ ልፈትን እያልኩ ነው 50% ሆኜ ነው የሄድኩትና እሷ ደግሞ እንደዛ ስትለኝ ጭራሽ በቃ ወረደ እና አልኳት በቃ re-exam ተፈቅዶ ስለነበረ ያው ከ C በታች ምናምን ከሆነ ላክ ታደርጋለህ። የ medicine የጤና ሳይንስ ላክ ታደርጋለህ። ላክ ታደርግና ያው ያንን ትፍቃለህ ማለት ነው። እንደዛ ብታደርግ ይሻላል። የሆነ መሀል ላይ የሆነ gap ስለሚኖር ያችን gap ተጠቅመህ ኮርሱን እንደገና አዳርገህ ምናምን እዛ ብትፍቅና ብታስተካክል ይሻላል በ re-exam ምናምን እና ጭራሹንም በቃ አትፈተን ምናምን እሷ ሀሳቧ ማለት ነው። እኔ ደግሞ ሀሳቤ ሄጄ ተፈትኜው ምን ይታወቃል C አምጥቼ እንትን ላደርግ እችላለሁ፣ survive ላደርግ እችላለሁ። Minus ከሆነ C minus ከሆነ re-exam ስላለ re-exam ብትሆ ብፈተንም ዞሮ ዞሮ ያኛውን መውደቅ ነው ይሄኛው መውደቅ ነው። ስለዚህ እድሌን 50% ለምን አላየውም ብዬ ነው እኔ ከዛ በኋላ እና ዝም ብዬ ጨክኜ ሄድኩኝና ቁጭ ምናምን ስል ሰዓቱ እስከ አንድ 10 ደቂቃ ምናምን ቀርቶ ስለነበረ እንደው በዛች እንደው ሊዮ ብዬ ቁጭ ምናምን ስል ሰዓት ወደ ከሰዓት ዞሯል ፈተና ተባለ ማለት ነው። ከዛ ድንግጥ ነው ያልኩት እኔ ማለት ነው። ወደ ከሰዓት ዞሮ 8 ሰዓት ላይ ከሰዓት አክሊል በቃ አለቀ። ከዚህ ይሄ ያንተ ሰዓት ነው በቃ። ከዛ ለራሴ ይሄ ያንተ ሰዓት ነው፣ ይሄ ፈተና የተቀየረው ለአንተ ነው፣ ለሌላ ለማንም እግዚአብሔር በተአምር በራሱ ስራ በፍቃዱ በቃ ለእኔ እንዲህ ነው ሊለኝ አይችልም። መቼስ እኔ ማን ነኝ ለእኔ እንደዛ በምክንያት ግን ስራውን ያሳየኛል አይደል? የምናስተውል ከሆነ ማለት ነው። ስለዚህ ለእኔ እንደተቀየረ ነው ያሰብኩት ያመንኩት ደግሞ ነው። ስለዚህ ያችን ሰዓት መጠቀም አለብን። አይ አክሊል እስካሁን መፈተን ባይኖርበት ወይ ታምሜ ወይ የሆነ ነገር ሆኜ መቅረት ነበረበት፣ እግዚአብሔር ማስቀረት ነበረበት። ጤና አድርጎ እዚህ ያደረሰኝ እንድፈተን ነው። ከራሴ ጋር እኮ ነው እንደዚህ እኮ የምከራከረው። ስለዚህ በቃ መፈተን ላንብብ፣ ልክ እንደዛ እንደ ባህር በሩ ማለት ነው። ከዛ መሮጥ ጀመርኩ። አንዱን handout ጨረስኩ፣ ሁለተኛውን handout ጨረስኩ። ከዛ በኋላ revision ፈረምኩበት ይሄ ማለት ነው። ፍርም ፍርም ያለ ከዛ የእመቤታችን ስላለ እዚህ ውስጥ አድርጌ ነው የምገባው። ፈተና ስገባ አለች የጸሎት መጽሐፍ ውስጥ አሁንም ማለት ነው። እሱ ከትቼ ምናምን ገባሁ። ከዛ አቡነ ዘበሰማያት ሰላም ለኪ አልኩና ከዛ ግልጥ ሳደርገው የመጀመሪያው የፈረምኩበት ነው ማለት ነው። ጥያቄው ራሱ ምርጫ። ከዛ አሁንም ጀምሮ እንኳን ተባለ ሳየው አሁን ከዛ ምን እንዲህ ገለበጥኩት። አሁንም እንደ ማለት ነው መምህሩ ከኋላ ቀሪ ስለነበርኩ ገለበጥኩትና እንዲህ ቀስ ግልጥ ምናምን ሳደርገው 10 10 8 ምናምን ጻፍ አለ እና የፈረምኩባቸው ናቸው። እዛ በቃ ቶሎ ብዬ ያ ሳይጠፋብኝ ማለት ነው የሸመደድኳት ጀምሩ ምናምን ሲባል ቶሎ ጻፍ ሙልት። ከዛ ወደ ምርጫው ምናምን ገለበጥኩና ሳነበው even ማለት ነው መልሱን ያ የዛን ጥያቄ መልሱን ባላውቀው ከምርጫ ውስጥ ግን ለዛ ጥያቄ የማይሆን መሆኑን ግን አውቀዋለሁ። የሆነው የማይሆነው አውቀዋለሁ ማለት ነው። መልሱ ግን ላላውቀው ይችላል። ስለዚህ አማራጩ ምንድን ነው ማለት ነው? መልስ ነው ማለት ነው በ default። ስለዚህ በመሆኑ ትክክል ነኝ ማለት ነው። አብዛኛው ግን አውቀዋለሁ። ከዛ እንዳልኳቸው በጣም ከፍተኛ የተሻለ ውጤት ካመጡት ከሳይቃዮቻችን እኩል መጣ ያውጡት። Pharmacology እርግጠኛ ሆኜ የምናገረው ያነበብኩት እንደዛ ውጤት አምጥቼ አላውቅም፣ ባነበው አላውቅም። ከዛ መሀል ላይ እንደዛ አሁን ሲል አውቀዋለሁ ሲል አውቀዋለሁ 15ኛው ጥያቄ ላይ ምናምን ስደርስ አውቀዋለሁ በቃ ሙሉ የፈረምኩበት ማለት ነው። በቃ የፈረምኩበት ማለት ነው። ጠቅላላ ማለት ነው። ማን አመልክቶ የፈረምኩት ምንድን ነው? በቃ ደግሞ አልረሳሁትም። ከዛ ድንገት እኔ ሳላውቀው በቃ እማዬ ያላሰራልኝ እመቤቴ እኔ ማንኝና ነው እንደዚህ ያደረግሽ? ሰዓት ሄዷል አይደለ? ስለዚህ እንዴት ነው እንደዚህ ያደረግሽ? ቀጣዮቹ ብዙ ሰዓት የምንልባቸው ስላልሆኑ ብዬ ነው፣ መሰረታዊ ነገር ስለሆነ ማለት ነው። ስለዚህ እመቤቴ ማን ለእኔ ይሄንን ያደረግሽው እኔ ማነኝና ነው እንደዚህ አይነት ተአምር የምታሳይኝ? ከዛ በቃ እኔ እምባዬ ራሱ አላሰራልኝ በቃ ብዙ አልቅሼ ተደብቄ እንዳያዩኝ ከዛም እምባዬን ጠራርጌ አሁንም ቀጠል ያው የተሻለ ሆኖ መጣና የአገልግሎቱን ነገርኳቸው። በቃ በስራ አስፈጻሚና ያሳለፍኩት እንደዚህ አይነት challenge ኦች ይመጣሉ። ቢመጡም ግን እንዴት ነው ያ ነገር የመጣበት ምክንያት የሚለውን እግዚአብሔርም ስለሚያውቀው እኛም የምንሰጠውን ቦታ እሱ ስለሚያውቀው በአገልግሎት የጎደለ ነገር ካለ ይሞላል። እዛኛው ግን ይሞላል ብለን ግን እዚህ ራሳችን እየታወቀ ግን ማጉደል፣ እሺ ማጉደል የለብንም። በዛ ሰዓት ላይ ማንበብ የኔ ስራ ነው አይደል? ያለችኝን ሰዓት እንኳን ተጠቅሜ መሙላት ደግሞ የእግዚአብሔር ስራ ነው። እዛ ስለሮጥኩና ሰው የሚተካበት ስለሌለ እዛ ላይ እኔ በአቅሜ ቆሜ ስለተገኘው እዚህ ጋር መዓት ቀን የጎደለው እሱ ደግሞ በተአምር ሞላበት። እንደዚህ አይነት challenge ኦች ካልገጠሙን ደግሞ በትክክል ለትምህርት የምንሰጠው ሰዓት ለትምህርት አይደል? ከዛ በኋላ ቀንሰን ደግሞ ለሌላ ነገር የምናውለውን ሰዓት ደግሞ ወደ አገልግሎት። ስለዚህ medicine እኮ እንደዚህ ነው። ስለዚህ ብዙ ስለሚነበብ አገልግሎት ምናምን ነገር የጤና ሳይንስ ምናምን ነገር ይሄ ጉረኝነት፣ እውነቱን ለመናገር ጉረኝነት ነው። ራስን ያለመግዛት፣ ለአገልግሎት ዓላማውን የአገልግሎትን ዓላማ ያለመረዳት። አዝኛለሁ ያልኳችሁ ለዛ ነው። የጤና ሳይንስ ተማሪ academically effective ነው፣ የተሻለ performance በተፈጥሮ ያለው የሚገርም አይደል? ከሌላው department አንጻር የተሻለ ውጤት ያለው የተሻለ አእምሮ ያለው ነው አይደል? ስለዚህ አገልግሎቱ ላይ ቢሳተፍ ደግሞ ከሌላውም የተሻለ ውጤት አለ። በብዙ መንገድ ስላየ ነው። ግን ሰበበኞች ነን፣ ሰነፎች ነን። የጤና ሳይንስ በሰበብ ነው የምንቃጠለው። ሰው በሰበብ ስለታጠረ እንጂ ትምህርቱ ብቻውን አቅቶት ወይም ደግሞ ከብዶታል። አሁን እውነት እንነጋገር ከተባለ በወሬ ስንት ሰዓት ነው አሁን እዚህ ያልመጣው ሰው የሚያሳልፈው? ያንን የሚያወራበትን እዚህ መጥቶ ለአገልግሎት ለግል ሕይወቱ ቢጠቀምበት ፍሬ ያፈራበት ያፈራበት ያፈራበት። እኔ class ገባሁ። ከዛ በኋላ መጣሁ፣ ምሳ በላሁ፣ ወይ እራት ልበላ እችላለሁ። ከዛ ቤተክርስቲያን እሄዳለሁ። የማደርገው ነገር ካለ አደርጋለሁ። ተመልሼ መጥቼ ከጓደኛዬ ጋር ቁጭ ብዬ የቆጤ ማውራት አይጠበቅብኝም። አላወራም። ለምን አወራለሁ? የሚያስፈልግ ከሆነ ሰው ላይ ላወራ እችላለሁ። የሚያስፈልግ ከሆነ ማለት ነው። በጣም ትርፍ ሰዓት ካለኝ ከጓደኞቼ ጋር በቃ ደስ ብሎኝ ልጫወት እችላለሁ። ከዛ ውጭ ግን አገልግሎት እዛ ቆይቼ ሰዓት አቃጥዬ እዚህ መጥቼ ሌላ ሰዓት ማቃጠል ከሆነ ችግር ነው። ስለዚህ ለወሬ መሰረዝ አለ ወደ ጥናት መሄድ አለብኝ ማለት ነው። ቅድም እንዳልኳቸው ያለ አግባብ የማጠፋቸውን ጊዜዎች ignore አድርጌ ወደ ጥናቴ ነው መሄድ ያለብኝ። ስለዚህ ምን ማለት ይቻላል ማለት ነው? ሚዛን ላይ አስቀምጠን መሄድ እንችላለን። የተወሰነ ትንሽ ጫና የሚያድርባቸው ስራ አስፈጻሚዎች፣ አንዳንድ የክፍል ተጠሪዎች፣ ያም የሚሆነው ደግሞ ስለማንደጋገፍ ሁሉም በየክፍሉ ተደጋግፎ ስራ አስፈጻሚውን የክፍል ተጠሪውን ንዑሱን እያገዘው ቢሄድ 50 ሎሚ ለ50 ሰው ጌጡ ነው ሽታው ነው እንደሚባል እንደዛ ነበር የሚሆነው። ሁላችንም ግን ራስ ወዳድ ስለምንሆን ለሆነው አካል እንተዋለን። ከዛ በኋላ እነዛም ይደክማሉ፣ ጫና ያድርባቸዋል። በሆነ ነገር ለመፈተን ቢሆን ትንሽ የሆነ ነገር ሊፈጠር ይችላል አይደል? ስለዚህ ወንድሞቻችን እህቶቻችን ላልሆነ ነገር አሳልፈን ሰጠናቸዋል። ግቢ ጉባኤው በዛ ደግሞ ይጎዳል። ከተጋገዝን አንዱ ቀላል ነው የሚሆነው። ብዙዎቻችን ላይ ግን እርግጠኛ ሆኜ የምነግረው ወይ ኮርስ መውሰድ ነው ወይ የሆነች መዝሙር የሆነ ትንሽ ነገር ነች የምትጠበቀው። አሁን ይሄ እንደው ውጤታችን አሁን ያስቀንስብናል። ሌላ ከዚህ የበለጠ ቤተክርስቲያን አንድ ሰዓት ልናጠፋ እንችላለን፣ በመዝሙር ወይ 2 ሰዓት ልናጠፋ እንችላለን። እውነቱን ለመናገር ከዛ መተን ሌላ 3 ሰዓት አናቃጥል። ቤተክርስቲያን ሳይሄድ 4 ሰዓት ምናምን የሚያቃጥል ስንት የለም መዓት ነው። አብዛኛው በቃ 90% እንደዛ ነው። ቤተክርስቲያን ሄዳችሁ ስላገለገላችሁ ካልባሌ ነገር ተቆጥባችሁ ሰዓታችሁን በደንብ እንድትጠቀሙ ውጤታማ ነው የሚያደርጋችሁ። በስጋችሁ ስጋዊ ሕይወታችሁን ራሱ ኑሯችሁን እንዴት መምራት እንዳለባችሁ ያስተምራችሁ። ግቢ ጉባኤ መሄድ አይ በፍጹም አይጎዳችሁም። ከዛ ይልቅ በረከትም ያሰጣል። የግል ሕይወታችን ራሱ እንዴት አድርገን መኖር እንዳለብን ያስተምረናልና በዛ ልክ እንድንረዳው ዋናው መሰረታዊ ነገር እኔ ከእናንተ ጋር ማውራት የምፈልገው ይሄን ነው። እንደው እንዳገኛችሁ እፈልግ ነበር። እኔ የምፈልገው ግን ልምጣ ብዬ መቼስ እንደ ክርስትና አይጠበቅም አይደል? ግን እንደ እግዚአብሔር ፈቃዱ ሆኖ የሆነ ሰዓት ላይ እንደው እድሉን ባገኝ እንዲህ ሄጄ አንድ ቃል እንኳ ተናግሬያቸው ብመጣ ደስ ይለኛል ብዬ አስብ ነበር። እኔ ባላሰብኩት ግን ያው እግዚአብሔር አመቻቸውና መጣ። እንዳልኳቸው እኔ ደካማ ብሆንም ያው ፍላጎቴ ነው እንጂ እኔ ደህና ነኝ ብያለሁ። ብዙም ለሰው አርአያ መሆንም አለ ግን ይቆረቁረኛል። በቃ የጤና ሁሉ ጊዜ አገልግሎት ላይ ሲባል ግቢ ጉባኤ ላይ ማህበሩ ላይ አገልግሎታችን ላይ ውጭ በስራው ዓለም ስንመጣ በቃ የጤና እንትን አባል ሆኖ ስሙ ሊኖር ይችላል፣ ግን የለም በቃ አገልግሎት ወይ duty ነኝ ይልሻል ወይ የሆነ ነገር ይላል። ማጣጣም አይቻልም? እንዲህ ይቻላል እኮ አገልግሎት አመቻችተን ካልሆነ በስተቀር ተመችቶ አገልግሎት የለም። አልጋ ባልጋ የሚባል አገልግሎት የለም። ቆንጠጥ የሚያደርግ ነገር ያንን ቆንጠጥ የሚያደርግን መቻል ያስፈልጋል። ስለዚህ ካጣጣም ነው ይሄ ጤና ሳይንስ ምናምን የሌላ department ከባድ department የለም እንዴ? አለ እኮ አጣጥመው እያገለግሉ ነው። እኛ ደግሞ እንደነሱ ማጣጣም አንችልም። ስለዚህ ያልሆነ ትምክህተኝነት ትምህርታችን ከባድ ነው ምናምን እያልን እየተጀነን ምናምን፣ ግን ጊዜያችን የምናቃጥለው በትምህርታችን ሳይሆን በሌላ ነው። ያ ነው እንጂ ችግሩ የትምህርት ክብደት ብቻ ነው። የተወሰነ ነገር ይኖራል። አውቃለሁ። አራት መውጣት አለ፣ የሆነ የሆነ የማይመቹ አንዳንድ ነገሮች አሉ። በማይመች መካከል ግን ትንሽም ሰዓት ትኑረን፣ ያችን ሰዓት ከተጠቀም እርግጠኛ ሆኜ የምነግራችሁ ብዙ ሰዓት ኖሮት ካገለገለው እኩል ነው በረከታችን፣ ግቢውን የምንደግፈው በዛ ነው። ስለዚህ ልጆቹ በዛ ልክ መቀስቀስ አለባቸው። እግዚአብሔር ይስጥልኝ፣ አበዛሁባችሁ።
እግዚአብሔር ይስጥልን፣ ቃለ ያሰማልን። ሁለቱን ጥያቄ ነው እንግዲህ የሰበሰቡት፣ የሁለቱን አንድ ላይ አድርገው መልሶልናል ማለት ነው። ገጠመኙን ጭምር ነው። ሁለተኛ ጥያቄ የነበረው እንግዲህ ገጠመኝ ነው። ያው ከልጅነት ጀምሮ ከ low grade ጀምሮ እስከዚህ ድረስ ከዩኒቨርሲቲ ድረስ ያለውን መልሶልናል ማለት ነው። ያው ቀጥታ የምንሄደው ወደ ሶስተኛ ጥያቄ ነው። የሚቀረን ከሶስተኛ ጥያቄ በኋላ አንድ ጥያቄ ብቻ ነው። ባጭሩ እንደሚመለስ ነው ተስፋ የምናደርገው እና ያኛው ያው ገጠመኝ ታውቁታላችሁ። ያው ብዙ ታሪክ ስላለው ነው። ከዛ ብዙ የተማረው ነገር ይኖራል ማለት ነው። ጥያቄው ምንድነው? እኛ ከጤና ባለሙያ ከመሆናችን የተነሳ የማዋለድ አገልግሎት እንሰጣለን። ስለዚህ የቤተ ክርስቲያናችን ስርዓት ወላድ ቤት የገባ ሰው መጠመቅ አለበት ወደ ቤተ ክርስቲያን ለመግባት የሚል ስርዓት አለ። እናንተስ እንዴት ነው የምታደርጉት? አሁን እዚህ የሚማሩት ብዙ ዲያቆናት አሉ፣ ለቅዳሴ የሚገባ አሉ፣ እዚህ የግቢ ጉባኤ ሴት ተማሪዎች ወደ ምስጢር የሚቀርቡ አሉ። ያው ከቤተ ክርስቲያን ርቆ መኖር አይቻልም እና እነኚህ ልጆች ሁሉ ጊዜ አሁን duty ተብሎ ሆስፒታል አዳር ይኖራል። እዛ አዳር አገልግለን ወደ ቤተክርስቲያን ለመግባት እንዴት ነው እናንተ ሁሌ ነው የምትጠመቁት ወይስ እንዴት ነው የሚሆነው ነው የሚለው። ከዚህ በፊት ሌሎች ጠይቅ ነበረ እና ዛሬ እናንተ ያው ሰርታችሁ ስለምታውቁ ይቀላል እናንተ መጠየቅ በሚል ነው እና እችን ባጭር ብትመልሱልኝ።
እሺ፣ እግዚአብሔር ይስጥልኝ። ይህን በእርግጥ እኔ ትንሽ ነገር ሊሆን ይችላል የሚጠበቀው ግን እንዳልኳቸው ይሄ ብቻ ሳይሆን ቀጣይ ያለውን ጭምር መምህራነ ወንጌል፣ ሊቃውንተ ቤተክርስቲያን አባቶች መጽሐፍ ቅዱሱን ስርዓቱን ይሄኛው ሁለቱንም አጣጥሞ የሚያስኬዱ ስለሚኖሩ በሁለቱም በኩል የተሳሉ ስላሉ እነዛ ቢመልሱ ጥሩ ነበር። እኔ እንግዲህ የታየኝን ከአባቶችም እንደዚህ አይነት ርዕሰ ጉዳይ ሲነሳ ሲመልሱ በሰማሁት የተወሰነ ነገር ልበል። እንግዲህ የማዋለድ ስራ የሕክምና ስራ እንዳጠቃላይ የነፍስ ስራ፣ ነፍስ የማዳን ስራ አይደል? የተቸገረ መርዳት ከምንም በላይ በመጽሐፍ ቅዱስም የተቀመጠ መንፈሳዊ ስራ ስለሆነ ማለት ነው። የረከሰ ስራ። ስለዚህ የተቀደሰ ስራ እስከምንሰራ ድረስ ስላዋለደ ወይ ወላድ ቤት ስለገባ ያው ከኛ ጋር ሲመጣ ማዋለድ አይደል? ማዋለድ ብቻ አይደለም። በነገራችን ላይ emergency ላይ ሆኜ እኮ የመኪና አደጋ ቢፈጠር ወይ ሰው የሆነ አደጋ ቢደርስበት ደም በደም ሆኖ ይመጣል አይደል? ያንን እኮ ልሰራ እችላለሁ እኮ ነው አይደል? ስለዚህ ከደም ጋር የተያያዘ፣ ደም ከመፍሰስ ጋር የተያያዘ ነገር እንዴት ይሆናል የሚለው ነገር አሁንም ቢሆን ስራው የተቀደሰ ስራ እስከሆነ ድረስ በፊት እንደ ብሉይ ስርዓት ምናምን እንደዚህ እንደሚነሳው እንዲሁ የሆነ ነገር የሚባል ነገር እኔ ከአባቶች ምላሽ ባገኘ ነው ክልክል ነው ብሎ እንትን ያደረገ ነገር የለም። ምናልባት ግን ያዋለደች ሴት ይላል እንግዲህ አባቶችን ስንጠይቅ ቀኖና መጽሐፍ ላይ በተቀመጡት ደም ቀጥታ ማለት ነው። አሁን አዋላጅ የድሮ አዋላጆች በቀጥታ በእጃቸው ደም ምናምን ያመጣሉ። እንደዛ ደም የነካት ሴት ከሆነች 40 ቀን፣ ወንድ ከሆነ 80 እንትን 20 ቀን ብሎ የተቀመጠ ስርዓት እንደተሰራ አባቶች ይናገራሉ። እንግዲህ ሄጄ ቃል በቃል ያንን ባላነበውም ማለት ነው። ግን የእኛ ስራ glove ለብሰን ነው፣ ጋውን ለብሰን ነው፣ ሌላ ሌላ ነገር መከላከያ ለብሰን ነው የምንሰራው። አሁን እንዳልኳችሁ ቀጥታ ደም የነካው ነው የሚለው፣ እኛ ቀጥታ ደም እያጨማለቅን አይደለም የምንሰራው፣ መከላከያ ስላለን ማለት ነው። ስለዚህ ያንን መከላከያችንን አውልቀን ጋውኑንም apron ኑንም ሌላውንም ነገር አስወግደን እንትን ስናደርግ ከእኛ ጋር ደም እንትን የሚያደርግበት ሰዓት አይኖርም። በጣም rare የሆነ case፣ በጣም አጣዳፊ ነገር ሆኖ አማራጭ ስለሌለው የሰው ሕይወት ምናምን ለማትረፍ ስንል በእጃችን መያዝ ሊጠበቅብን ይችላል። For that matter እንዳንድ ባለሙያ ግድ ሲሆን አይደለ? ሁልጊዜ በጥንቃቄ ብቻ ላንሰራ እንችላለን። Exceptional case ኦች እንደዚህ ሊገጥሙ ይችላል። ከዛ ውጭ ግን ያንን አውልቀን በስራ ልብሳችንን ሄደን ደግሞ የሰራንበትን ሙሉ ልብሳችንን የግል ልብሳችንን ይብን አውልቀን ታጥበን ቤተክርስቲያን ንጹህ ልብስ ለብሰን መግባት እንችላለን። እንደዚህ አይነት ገጠመኞች ሲገጥሙ ግን ምናልባት ቢደጋገም፣ አሁን በስጋት ደረጃ ስናነሳ ምናልባት ቢደጋገም 20 ቀን ይሙላው ሲባል ሌላ 20 ቀን የሚያመጣ ነገር ቢገጥም፣ ስለዚህ ይህ ሰውዬ ከቤተ ክርስቲያን ርቆ ነው የሚኖረው፣ ከስጋው ደግሞ ርቆ ነው የሚኖረው፣ ምን ይወታል ታዲያ እግዚአብሔር ክርስቲያን ባደርግ አይሻልም ብሎ ያሳስባል አይደል? So የኔ ህይወት ምንድን ነው የሚሆነው? በእርግጥ እግዚአብሔር ያንን ማድረጉ ባይመጣ ለምን እንዳልመጣ እሱ ስለሚገባው ልቦናው ንጹሕ ከሆነና ሌላውን ሕግ ከፈጸመ ቅድሚያ መንግስተ ሰማያት ቢያስገባው እሱ ሊሆን ይችላል አይደል? የዚህ አይነት ስራ እኮ እኛ አናውቀውም። ማን እንደሚቀድመው አክሊል እዛ ስለሮጠ ምናምን ሰው ስላወቀው አይደለም እኮ የሚገባው። ምንም ሰው የማያውቀው የተናቀ ምናምን እኮ ሊሆን ይችላል የሚቀድመው። እኛ እኮ ሌላ ቦታ ምናምን የተንጓለል ልንሆን ይችላል። እንደዛ ከመሆን እግዚአብሔር ያድነንና ማለት ነው። ስለዚህ የሚያውቀው እግዚአብሔር ዋናው ትልቁ ነገር እምነታችን በዛ ላይ ግን እንደዚህ አይነት exceptional ነገር ሲመጣ ከመምህረ ንስሐ ጋር ቀርቦ መነጋገር ማለት መፍትሄ ነው። መምህረ ንስሐ ደግሞ ቀኖናን አይተው የእኛን ሁኔታ አይተው ደግሞ የራሳቸውን ቀኖና ሊሰጡን ስለሚችሉ ይሄ ደግሞ ስልጣኑ ተሰጥቷል። ስለዚህ ቀርቦ መነጋገር መልሱ ይሄ ነው። ከዛ ውጭ ያለው ነገር አባቶችን ደግሞ መጠየቅ ትችላላችሁ። አባቶችን መጠየቅ ትችላላችሁ። ደም እንዲመችስ ብዬ እስከ ደሜ ቤተክርስቲያን ልግባ ብዬ እኔም አልናገርም አይደል? ግን እንደረከሰ ነገር ተደርጎ ካልተረጨሁ እንዲህ ካልተደረግኩ ብለን ይህ ከቤተክርስቲያን ለመቅረት አገልግሎቱ ለመቅረት ሰበብ እንዳይሆን አንዳንዴ በራሳችን የምንሰራቸው ያከበርን ይመስለንና ያልሆነ ነገር እንጨምርበትና ህይወታችንን ልንጎዳ እንችላለንና በዛ ልክ ቢታይ።
ቃለ ያሰማልን። ያው በዚህ መልክ ያው ተረዱት ማለት ነው። ሌላኛው ደግሞ ከወሊድ መቆጣጠሪያ እና ከውርጃ ጋር ያለው አስተምሮ እንግዲህ ቤተክርስቲያናችን ስርዓት አይፈቀድምና አሁን ላይ ግን ብዙ ሰዎች ይህንን እየተገበሩ አይደለም። ከተማ ላይ ገጠር ላይም ያው ቀርቷል ይመስለኛል። እንዲሁም ከተማ ላይ አብዛኛው ጊዜ ራሱ የካህናት ሚስቶች ራሱ በተክሊል አገብተው ይህንን ስርዓት መፈጸም ሲገባቸው እኔ ብዙውን ጊዜ ሳይ እንዴት ነው የምሆነው ለወደፊት እኔስ እንዴት ነው የማደርገው ብዬ ራሱ ለራሴ የማስብበት ነገር አለው። እና አስቡበት፣ የምሬን ነው ማለት በጣም ይከብዳል። ይቅርታ እና ይህንን ስናይ አሁን ውርጃውን ተውት። ውርጃውን እንኳን ያው ነፍስ ማጥፋት እንደሆነ ሁሉም ያውቀዋል አይደለ? አሁን መፍትሄ አሁን ከምን መጣ የሚለውና ወደ መፍትሄ ሀሳብ የምንልበት ነው። ከዛ ቀድሞ ግን መቆጣጠሪያ የወሊድ መቆጣጠሪያ መጠቀም ግን እንዴት ነው አሁን ትቶታል ብዙ ሰዎች እና ለወደፊትስ ራሱ ምን ላይ ይደርሳል የሚለውን እና አሁን ላይ አይተገበርም። አሁን ውጭ ሀገራት ላይ አሁን የፈቀዱ ኦርቶዶክስ ሃይማኖት የሚከተሉ አኃት ቤተክርስቲያን ከሚባሉት አንዷ ቤተክርስቲያን እንደፈቀደች እና አንድ ሀገር እንደፈቀደ ይታወቃል። ግብጽ ነው ያው እና ልክ እንደዚህ አይነት ነገር አለ። ፓትርያርኩ ፈቅደው ምናምን ይደረግ። አሁን እኛ ጋር ስናመጣ ለወደፊት ራሱ የሚቀር ይሆናል ወይስ እንደውም እንዴት ነው መሆኑ የሚለውን ከዚህ እንደውም በሰው በኩል ያለው ነገር የተወሰነ ሀሳብ እንድታስቀምጡልን ስለምንፈልግ ነው።
እሺ፣ ያው ይሄኛው ቅድም እንዳልኳችሁ በአባቶች ቢመለስ የተሻለ ነበር። ያው ነበር ነው ዞሮ ዞሮ ስለተጠየቁ ግን የሆነ ነገር ማለት ስለሚጠበቅብኝ እንግዲህ ከሙያችን አንጻር ምን ይመስላል የሚለውን more ሙያዊ ነገሮች ላይ ትኩረት አድርጌ አሁን ባጭሩ ነው የምገልጽ። ይሄ ብዙ ነገር አላውቅም። መቆጣጠሪያው ምን ግልጽ ነው። ቅድም እንዳልኩ አይቻልም ነው በቃ አይቻልም ከሆነ ያው አይቻልም ነው። መቼስ ይቻላል በግዴታ እኔ እንዲህ ስለሆነ ብዬ ለራሴ አድልቼ ምናምን አዲስ ስርዓት ይሰራልኝ ላልል እችላለሁ። ስርዓት መስራት እንግዲህ ሲኖዶሱ ይህንን ችግር አይቶ ምን ብናሻሽል ይችላል ስለሚቻል ማለት ነው። ስርዓት መሻሻል ይችላል አይደለ? ስለዚህ ያንን አይቶ ማሻሻል በላይ የቤተክርስቲያን አካል የሚሆን እኛ ግን በተቀመጠልን ሕግ ስለሆነ የምንመራው አይቻልም አይደል? አይቻልም። እንግዲህ ይሁን ብለን እንትን የምናደርገው ራሳችን የምናሳምነው ምንድነው? ለስጋዊ ፍቃዶቻችን እንዲመቸን እያደረግን እንዲህ ስለሆነብኝ እንደዚህ ስለሆነብኝ ብለን ለራሳችን ስለምናደላ ያው ሰልፊሽ ስለሆነ ለስጋችን ስለምናደላ ከእግዚአብሔር ሕገ እግዚአብሔርን ጥሰን እናደርጋለን ማለት ነው። ያው መቼስ ዘርን ከማጥፋት ነው የሚቆጠረው። በቃ ይሄ ነው የሚለው በስርዓቱ ቤተክርስቲያን በዛ ነው የሚያስቀምጥ ዘርን እንደማጥፋት ያ ማለት ያው ሰው እንደመግደል ማለት ነው። ሌላ በቀጥታ ስንናገር እንደዛ ነው። ግን በግልጽ የምናየውን ነገር ስላልሆነ እየገደልን ያለነው አላሰብነውም። ስላላሰብነው ብዙ ሰው ያደርገዋል። በተለይ ክርስቲያን። ሌላው ለምን አያደርገው? እነሱ መራባትና ቁጥራቸውን ጨምረው ሌላ ነገር target ስላላቸው እኛም ማጥፋት መውረስ፣ የእኛ ደግሞ ያለንን ነገር ማጥፋት። ለምን ገንዘብ socio economical ስለሆነ እንደዚህ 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 ለስጋ ነገር እያደላል። ስለዚህ ያ ትክክል አይደለም። ምናልባት ግን በ exceptional case ከጤና ጋር ተያይዞ ለምሳሌ በሕክምና ዶክተሩ አይቻልም በቃ ይሄን ካልሽ ህይወትሽ ያልፋል ከተባለ የዚህ ሰዓት ላይ እንግዲህ ስርዓቱ መሻሻል ቢችል ብለን እንደ ጥያቄ የሚፈጥርብን እንዲህ አይነት ገጠመኞች ሲኖሩ አይደለም።
ለምሳሌ አንድ ሰው CS ከተሰራ በኋላ ለተወሰኑ ወራት እርግዝና አይቻልም አይደል? ብታረግዝም uterus ኡ rupture አድርጎ ሴትዮዋ ህይወቷ ሊያልፍ ይችላል። ልጁም ቢሆን አይወለድም አይደል? ስለዚህ እንደዚህ አይነት exceptional case ኦች፣ የልብ ድካም ለምሳሌ አንድ ሴት ኖሮባት ማርገዝና መውለድ ካልቻለች፣ ሴትዮ ከወለደ የምታረግዝ ከሆነ ተጨማሪ ሌላ ነገር ለእርግዝናው የሚያስፈልግ ነገር አለ አይደል? ልቧ ለዛ የማትበቃ ከሆነ እንደዚህ አይነት ነገር ሊገጥም ይችላል። ስለዚህ አትውለጅ ተብላ ልትከለከል ትችላለች አይደል? ይሄ ሲሆን እንግዲህ ለበረቱት እኔ ልሙት ሕገ እግዚአብሔር አልጥስም ብሎ ለተቀመጠ የሰማዕትነትን ክብር ያሰጣል ብዬ አምናለሁ። በዛ ብትሞት ያቺ እናት ለማን ብላ እንደሞተች እናውቃለን። ሕገ እግዚአብሔርን ላለመጣስ አይደል? ክርስቶስ ካድ ሲባል አልክድም ብሎ ቢሞት ያ ማለት ነው። በዛ ልክ ነው የማስበው፣ የሚሆነው እንደዛ ነው። ግን እምነታችን ገና ነው። ለዚህ የምንበቃ አይደለም። ለዚህ የምንበቃ ካልሆን ደግሞ ምንድን ነው መፍትሄው? አባቶቻችን ጋር መሄድ፣ ሄደን ከመምህረ ንስሐ ጋር መመካከር፣ እነሱ የሚሉንን መስማት። ከዚህ የተለየ ነገር ምንም የምናመጣው ነገር የለም። አሁንም ትልቁ ነገር መምህረ ንስሐ ጋር ስለሆነ ያለው እኔ ኃላፊነቱን ወስዳለሁ፣ በቃ መሀል ሆኜ አማላጅ እሆናለሁ። በዚህኛው በተጣሰ እግዚአብሔር የማያውቀው የለም፣ ጤናሽ እንደዚህ ከሆነ ስለዚህ ብለው ሊፈቅዱላት ይችላል። ግን እኔ ታማሚ ስለሆንኩ መቼስ እግዚአብሔር የማያውቀው ነገር የለም፣ ምን ይደረግ እንግዲህ ብላ በራሷ ፈቃድ ብታደርግ፣ በራሱ ፈቃድ ቢያደርግ ኃጢአቱ ኃጢአት ነው፣ አይቀርም አይደል? አይቀርም። ስለዚህ መምህረ ንስሐ ማስፈቀድ ያስፈልጋል ቢደረግ እንኳን ማለት ነው። እንደዚህ አይነት አስቸጋሪ ነገሮች የህይወት ህልፈት ሊያጋጥሙ የሚችሉ ነገሮች ሲመጡ መምህረ ንስሐ ጋር ሄዶ ተመካክሮ ማድረግ የሚያስፈልግ። ከዚህ ጋር ተያይዞ ምናልባት ጥያቄው ላይ ባይነሳ አንድ የምንቸገርበት ነገር እኔ መስጠቴ ኃጢአት ነው ወይስ አይደለም? ይሆናል አይሆንም? ነርስ ስጪ ትባያለሽ፣ ስጪ ትልሻለች ለምሳሌ አይደል? ስለዚህ ኧረ እኔ ኃጢአት ነው አልሰጥም ትያለሽ ወይስ አትይም? እንግዲህ በዛ ልክ ከሄድን ደግሞ ስራችን ስንባረር አማራጭ ሌላ ነገር ፈልገን እስከመድረስና ስራ አጥ እስከመሆን ድረስ መስዋዕትነት ለመክፈል ሰማዕትነት ለመክፈል ዝግጁ መሆን ይጠይቃል። እኛ እዛ ልክ ላይ ነን አይደል? እዛ ላይ አይደለም። ስለዚህ አንዱ የስራ ገበታችን ማለት እሳቱ ውሃውም ይሄው አይጠቅምህም፣ ስለዚህ የሚጠቅምህን ምረጥ ብለን ምርጫውን መስጠት ይጠበቅብናል አይደል? በቃ ይሄ እንደዚህ እንደዚህ ነው፣ ይሄ እንደዚህ ነው፣ ይሄ እንደዚህ ነው፣ ይሄ እንደዚህ ነው አለቀ በቃ። አንድ ክርስቲያን ይሄን advise ማድረግ አለ። አይ እኔ ኃላፊነቱን ወስዳለሁ በቃ መስጠት አለብሽ ከተባልሽስ ሙያሽ ነው ተምረሽዋል። ወንዱም እንደዛው ማለት ነው። ስለዚህ እኔ ከደምሽ ንጹሕ ነኝ በሚፈጠረው ነገር አለ። ስለዚህ የሚጠበቅብን ልናደርግ እንችላለን ማለት ነው አይደል? ጲላጦስ እንደዛ ነው። በቃ ክርስቶስን አሳልፎ መስጠት አለብን። ሊያድነው ሞከረ፣ ሊያድነው ሞከረ። ከዛ በኋላ እምቢ አለ። ከዛ በኋላ እኔ ከደሙ ንጹሕ ነኝ ብሎ ከዛ በኋላ ሰጣቸው፣ አሳልፎ ሰጣቸው። ለምን ሰጠህ ብሎ ጲላጦስን እግዚአብሔር ኮንኖታል። ስለዚህ ይሄን ነው የምናስበው። በዚህ ልክ ነው ማየት ያለብን። Challenge ስለሚያደርግ ብዬ ነው ባይጠየቅም ያነሳው። ውርጃው ጋር በተያያዘ ማስወረድ ሲጀመር በሕክምና ራሱ አይፈቀድም። አሁን በተለይ አሁን አይፈቀድም። አሁን የሚፈቀድባቸው አጋጣሚዎች አሉ። ለምሳሌ በሕክምና አንድ የ psychiatry የአእምሮ ችግር ያለበት እድሜ ያልደረሰች ሕፃን ተደፍራ ከሆነ፣ ከዘመድ ከሆነ እንዲህ እንዲህ ያለ ቢወለድ የማያድግ congenital anomaly ያለበት ችግር የተፈጥሮ ችግር ያለበት ቢወለድ ችግር ያለበትና የማያድግ survive የማያደርግ fetus ከሆነ በሕክምና ሊፈቀድ ይችላል። ከዛ ውጭ ግን አይቻልም። በሕክምናው ራሱ ማለት ነው አይፈቀድም። እና እንደዚህ አይነት ነገር የሴትዮዋን ሕይወት የሚያሳልፋት ምናምን ከሆነ ሊፈቀድ ይችላል በሕክምና፣ ከዛ ውጭ አይፈቀድም። እንደ መንፈሳዊ ግን አሁንም ቢሆን ምንድነው አይቻልም። በቃ እንዳውም ራእይ ማርያም ላይ ምን ያክል ከባድ እንደሆነና ሰው እንደመግደል እንደሆነ ያስረዳል። ማስወረድ ማለት ነው። ግን ደግሞ አሁንም ቅድም ያልኩት አይነት ከጤና ጋር በጣም ከባድ የሆነ ነገር የተፈጠረ።
ነገር ከሆነ ደግሞ እሱ ደግሞ ማየት ያስፈልጋል። በእርግጥ እንደዚህ እንዳይፈጠር መጀመሪያ አሁን ከወሊድ መቆጣጠሪያ ጋር ተያይዞ የተነሳ ነገር አለ አይደል? የተፈጥሮ method ኦች አሉ አይደል? በተቻለ መጠን እሱ ማለት እንደዚህ የተከለከለበት ሰዓት ላይ ደግሞ መታከም ምንም ምንም ይቻላል አይደል? Totally ግን በቃ እድሜ ዘላለሙን ሙሉ በቃ እንዲህ ማድረግ አይቻልም። በቃ አንተ መውለድ አትችልም ተብሎ ሙሉ በሙሉ definite በአራት ነጥብ የተዘጋ ከሆነ ሰው ነውና በትዳር ሆኖ ለምሳሌ ድንገት ልትጸንስ ትችላለች አይደል? ስለዚህ እንደዚህ አይነት ነገር ሲሆን ደግሞ ብትወልድ ብታረግዝ እርግዝናው ቢቀጥል ደግሞ የምትሞት ከሆነ ደግሞ እንዴት ሊሆን ይችላል? አሁንም ይህንን ያልመልሳል። በቃ መምህረ ንስሐ ይመልሱላት ማለት ነው። ስለዚህ የሚሆነው ነገር ይሄ ነው። Principle ኡን እናውቀዋለን። በ exceptional case የሚገጥመንን ነገር ግን ከምን አንጻር ነው የመጣው የሚለውን ራሳችንን ማየት፣ ከዛ በኋላ እንትን ማለት። አሁንም ቢሆን ሙያችን ለምሳሌ እኔ በቃ በህጉ ተፈቅዶላት በሕክምናው ህግ ተፈቅዶላት እንድታስወርድ ፍቃድ ይሰጣል። Psychiatry ብትሆን ለምሳሌ ሴትዮዋ ወይ ደግሞ congenital የሆነ anomaly ያለበት ቢሆን በቃ ሕክምናው ስለፈቀደ ያንን ካላደረግሽ ዞሮ ዞሮ ወይ ትባረሪያለሽ፣ የሆነ እርምጃ ይኖረዋል። ስለዚህ ያለውን ነገር advise ማድረግ ያስፈልጋል። ስለዚህ እንዲህ አይነት ነገር ሲገጥም አሁንም ከመምህረ ንስሐ ጋር ቀርቦ መወያየት፣ ስራውን ግን በቃ በግዴታ ቢሆን ልንሰራ እንችላለን። አንሰራም ካልን የኛ የክርስትና ብቃታችን ነው የሚወስነው። በዛ ላይ ቆራጥ ብለን ልንሄድ እንችላለን፣ ግን እንደዛ ማድረግ ግን ይከብዳል። ስለዚህ ይሄንን ከሚረዱ አባቶች ጋር ሄዶ መመካከር፣ መምህረ ንስሐ ጋር ቀርቦ ቀኖና መቀበል ካለብን ልንቀበል ሁላ እንችላለን። ይህ ትክክል አይደለም ከተባለ በዛ ማሰብ ይኖርብናል ማለት ነው።
እሺ ዶክተር እግዚአብሔር ይስጥልን። እንግዲህ ያው ብዙ ጥያቄዎቻችን ተመልሶልናል ብዬ አምናለሁ። ብዙ ትምህርትንም ወስደነዋል። ያው በተለይ ከጊዜ አጠቃቀም ጋር የተያዘውን እንግዲህ ያው አርፍደን የመጣነው ጊዜ መጠቀም ስላቃተን ነው ማለት ነው። እና ጊዜ መጠቀም ብንችል ኖሮ እስከ 8 ሰዓት ባለው ጊዜ ማንበብ የነበረብን አንብበን ጨርሰን ከ8 እስከ 10 ሰዓት ያለውን ጊዜ ደግሞ ለዚህ መርሃ ግብር መስጠት እንችል ነበር። እና ያው አሁን በኋላ ያለው በአግባቡ ለመጠቀም ወደ ተግባር ቀጥታ መሄድ፣ መማር ብቻ አይደለም፣ መስማት ብቻ ሳይሆን እኛን ውጤታማ የሚያደርገን ምንድን ነው? ወደ ተግባር መሄድ ነው ማለት ነው። እና ከአሁን በኋላ መርሃ ግብራት ሲኖሩ እንግዲህ የሰዓት ሽርፍራፊ እንዳናይ ማለት ነው። ብዙ ነገር ተምረናል። ከታች ጀምሮ እስካሁን ባለው ብዙ ነገር ነግሮናል፣ አስተምሮናል። እኛም ወደ ሕይወታችን በማምጣት መጠቀም ያስፈልጋል። ያው ግቢ ጉባኤ መምጣትን መርሃ ግብር መከታተልም አገልግሎት ማገልገልም ከትምህርት ያን ያክል ወደኋላ የሚያደርግ ነገር አይደለም። ሁሉም ግን በአግባቡ መጠቀም ከቻለ እንደውም የበለጠ ውጤታማ እንደሚያደርገን ነው የነገሩን። ሌላ ደግሞ ያው አሁን ላይ በተለይ በዋናነት ከዚህ ከወሊድ መቆጣጠሪያ ጋር ተያይዞ ያለውን ያው ቃል የምንገባው ያው እሳቸው ብዙ መልሰውልናል። ያው ባጭሩ የተወሰነ ማድረግ ያለብንን ነግሮናል፣ አቅጣጫ ሰጥተውናል። በተጨማሪ ግን next እንግዲህ አሁን ጊዜ እያለቀ ስለሆነ ያው ወደ መጨረሻ አካባቢ ነው ያለነው፣ ልንዘጋ ስለሆነ በዚህ ቃል አንገባም። Next እግዚአብሔር በሰላም ያደርሰንና መርሃ ግብር አዘጋጅተን መምህራኖችን ጋብዘን ከመጽሐፍ ቅዱስ አንጻር እንዴት ነው፣ ከዓለማዊ አንጻር እንዴት ነው የሚታየው የሚለውን መምህራኖችንም እሳቸውን በድጋሚ በመጥራት በሰፊው የምንወያይበት መርሃ ግብር ነው። እሳቸውን ቃል እንዲገቡልን ነው የምንፈልገው። እና አሁን ግን ገጠመኛቸውን ደግሞ የነገሩን እንዴት ነው? ያው የበፊቱን ነው። የጤና ባለሙያ ከመሆናቸው የተነሳ በሕክምና ዙሪያ ያጋጠማቸው ችግር ሊኖር ይችላል። ጥሩ ገጠመኝ ሊኖር ይችላል። በዚያ ላይ ደግሞ መጥፎ ገጠመኝ ነው። እንደዚህ እንደዚህ ያጋጥማል። እናንተን እንግዲህ ሊያጋጥማችሁ ስለሚችል እንድትጠነቀቁ የሚለው ነገር ያው አሁን ጊዜ ስላለቀ ለወደፊት ስናዘጋጅ እንዲመጡም ደግሞ ቃል እንዲገቡልን ነው የምንለው። እና ሌላም ያው ቅድም እሳቸው እንዳሉትም የጊዜ አጠቃቀምን በተመለከተ በስልጠና መልክ የራሱ የሆነ እንትን አለው፣ ስልጠና እንትን አለው፣ በ PDF የተዘጋጀ ስላለ እሱ በስልጠና መልክ ያው እንዲሰጥልን ከማይከል ጋር የምናመቻቸው ይሆናል ማለት ነው። እነዚህ ሶስቶችን በሚቀጥለው ለማድረግ ቃል እንገባለን። አሁን ያለውን ነገር ያው ጨርሰናል። እዚህ ጋር እናበቃለን ማለት ነው። ስለነበረን ጊዜ የአምላካችን ስሙ የተባረከና ከፍ ከፍ ያለ ይሁን።
መምህራችን እግዚአብሔር አምላክ ቃለ ሕይወት ያሰማልን። ከዚህ በላይ እናት ቤተክርስቲያናችን እንዲሁም እኛን የሚያገለግሉበትን ዕድሜና ጸጋን እግዚአብሔር አምላክ ያድልልን። እግዚአብሔር አምላክ ዕድሜና ጸጋን ያድልልን። እሳቸውም እኛም የምንመኛትን ርስተ መንግሥተ ሰማያት እንድንወርስ የእርሱ መልካም ፈቃድ የእናቱ ምልጃና የቅዱሳን ተራዳኢነት አይለየን። ወስብሐት ለእግዚአብሔር።